እግዚአብሔር አምላክ የተባረከ ይሁን። ባለን ጊዜ ውስጥ ባለን በቂ ሰዓት በቂ ደቂቃ ይኖረናል። የእግዚአብሔርን ሐሳብ ቶሎ ቶሎ ብዬ አካፍላለሁ። ያው ቶሎ ቶሎ ስላችሁ እያነበብን የምንሄዳቸው የጌታ ቃል የእግዚአብሔር ሐሳብ አለ። እሱን እናደርጋለን። የባለፈው ሳምንት ያው መለስ ብዬ የተወሰኑ ነገሮችን መንካት እፈልጋለሁ። ምዕራፍ 15 ገብተናል። ምዕራፍ 15 ሐዋርያት ሥራ ምዕራፍ 15 ገብተናል። ባለፈው ሳምንት ውስጥ ከሃይማኖተኝነት ወደ መንፈሳዊነት ስለመሄድ ስለማለፍ ተነጋግረናል። በሃይማኖተኝነትና በመንፈሳዊነት መካከል ያለው ልዩነቶቹን በግልጥ እየተነጋገርን የተወሰኑ ሐሳቦችን እየሰራን ነው የሄድነውና ዛሬም ደግሞ ከባለፈው የቀጠለ ነው። ግን ልብን ሁሉ የሚያውቅ የእግዚአብሔር ምስክርነት ነው። እግዚአብሔር witness ሲሆን ማለት ነው ለእውነታችን ለምስክርነታችን ወይም ደግሞ ለምናደርገው ነገር እግዚአብሔር ምስክር የሆነበት specially በደህንነት ጉዳይ ላይ አሕዛብን የተቀበለበትን እና እነ ጳውሎስ የቆሙለትን እውነት እግዚአብሔር ራሱ ደግሞ ምስክር ሲሆንለት በእነ ጴጥሮስ ያደረገው ድርጊት እየተጠራ የነገር መደምደሚያ የሆነ የእግዚአብሔር ቃል ሲሄድ የምናይበትን ቦታ ነው ዛሬ የምንነጋገረው። ከዚህ በፊት ግን መንካት የምፈልገው last week የተነጋገርነው ነው፣ ሃይማኖተኝነትና መንፈሳዊነት ብለን። ያው ምዕራፍ 15 ሲጀምር ከይሁዳ የወረዱ ሰዎች በአንጾኪያ ቤተክርስቲያን የፈጠሩትን ችግር ነው የተመለከትነው። ችግሩ ደግሞ ሰዎች አሕዛብ ሁሉ እንዲድኑ ልክ እንደ ሙሴ ሕግ ወይም ደግሞ እንደ ሕጉ መገረዝ አለባቸውና ሕጎቹን ሁሉ መጠበቅ አለባቸው የሚል ትምህርት ማስተማር ጀምረው ስለነበረ ጳውሎስና ባርናባስ እጅግ ክርክርና ጠብ እስኪሆን ድረስ የተቃወሙበትን ተቃውሞ ነው የተመለከትነው። ስለዚህ ሁለት ዓለማት የተጋጩበትን ግጭት ተመልክተን ነበረ። አንዳንድ ሃይማኖትን ለመጠበቅ የሚተጉ ሰዎች እግዚአብሔር የመጣበትን የጊዜውን የአዲሱን ኪዳን እውነት ያልተረዱ በአሕዛብ ላይ ጫና ለማድረግ ወይም ደግሞ ያልተገባ ድርጊትን ለመፈጸም የሄዱበትን ነገር እነ ጳውሎስ የተቃወሙበትን ተቃውሞ ነው። ስለዚህ ሁለት ነገሮችን አንስተን ተመልክተን ነበረ። ሃይማኖተኝነትና መንፈሳዊነት ብዙ ጊዜ ጠላትነት አለበት ብለን ተመልክተናል። ሃይማኖተኝነት ምንድነው ብለን ስንነጋገር ከንፈር እግዚአብሔርን የሚፈራበት፣ በአፍ ሰው እግዚአብሔር የሚፈራበት፣ በሰው ትምህርት የሚፈራበት፣ ነገር ግን በልብ አይደለ፣ በልብ አይደለ። ስለዚህ ሃይማኖት ብዙ ጊዜ የባለፈውን ድርጊት ጠባቂ ነው ብለናል። ድሮ የሚባለው ነገር ላይ በጣም ብዙ ትኩረት የሚያደርግ ሃይማኖት ነው። እግዚአብሔር ግን በባህሪው ምንድነው ብለናል? ተሻጋሪ የሆኑ progressive nature ያላቸው የ vision ኖች አሉት ብለን ተነጋግረናል። ስለዚህ ትልቁ እውቀት እግዚአብሔር አሁን ላይ በአካሉ ላይ ሊገልጥ የፈለገውን ነገር ማወቅ ነው ብለን እንደነዚህ ያሉ እውነቶችን ተነጋግረናል። ስለዚህ መንፈሳዊነት ምንድነው አልን? ከእግዚአብሔር እንዲያው በተቀበልነው መንፈስ የእግዚአብሔርን ጥልቅ ነገር እንኳን ሳይቀር የመመርመር እና ያንን እውቀት የማግኘት ነው ብለናል። ስለዚህ መንፈሳዊነት ምንድነው ብለናል? ከመንፈሱ በመንፈሳችን እግዚአብሔር ለኛ ያለውን ሐሳብ የምናውቅበት ነው። ስለዚህ መንፈሳዊ ሰው ሲሆን ምን ብለናል? አሁን ላይ እግዚአብሔር ሊገልጥ የወደደውን ነገር በመንፈስ አማካኝነት ያገኛል። Now time vision ያገኛል እያልን የተወሰኑ ነገሮችን ተመልክተናል። ስለዚህ የተወሰነ ነገር መመለስ ካለን እንመለስበታለን። ግን በደንብ እንድትመለከቱ ትፈልጋለሁ የባለፈውን ሳምንት። ምክንያቱም አንዳንድ ሰዎች መንፈሳዊነትና በሃይማኖት መካከል ተጋጭቶባቸው ብዙ በማይጠቅሙ ነገሮች ላይ ሲተጉ የምናያቸው ሰዎች ስላሉ ነው። በቃ አይጠቅምም ግን ይተጋለታል። ስለዚህ መንፈሳዊ ዓለም ኢየሱስ ልክ እንደተናገረ ለማርታ የሚያስፈልገው አንድ ወይም ጥቂት ነገር ነው፣ እሱንም ማርያም መርጣለች፣ ምርጫ አድርጋዋለች እንዳለ። ስለዚህ መንፈሳዊ ዓለም ላይ ሰው ሲመጣ የሚጠቅም አንድ ወይም ጥቂት የተባለውን ነገር ላይ ነው የሚመጣው። ያም ደግሞ እግዚአብሔር አሁን በዚህ ሰዓት ላይ ለአካሉ ያለውን ፈቃድ ማወቅ ነው ብለን ተነጋግረናል። ይሄም ከማን ባህሪ የተነጋገረው? ከእግዚአብሔር የራእይ ባህሪዎች ነው። ምክንያቱም ዘፍጥረትን ዘጸአትን ስትመለከቱ progressive nature አለው፣ ቀጣይነት ያላቸው መገለጦች ናቸው። እነዚህ ቀጣይነት ያላቸው መገለጦች በዘመን ውስጥ የታሰሩ ስለሆነ የ dispensation ኑን ራእይ ሰው ካላገኘ ምን ይሆናል ማለት ነው? የአዲሱ ነገር ጠላት ሆኖ ያገለግላል። ሰይጣን በኃይል የሚጠቀመው ምን ነው ብለናል? ሃይማኖተኞችን ነው ብለን ተነጋግረናል። ወዳጆቼ ይሄንን ቤት ስናደርግ የሰጠነው ምሳሌ በአንድ ቀን ሁሉን አይደለም የገጣጠምነው። መሰረት የሰራንበት ቀን እንዳለ ሁሉ ጣራ የሰራንበት ቀን አለ።
ግን መሰረት ቢሆን ጣራ ለአንድ አካል ለአንድ ቤት ለማድረግ የተጠቀምንበትም ቢሆን ግን በሁለት ጊዜ ውስጥ የተሰሩ ናቸው። መሰረት በሚሰራበት ጊዜ የሚያስፈልገን እውቀት ስለ መሰረት ያለ ነው። ጣራ በሚሰራበት ጊዜ ግን የሚያስፈልገን ነገር የጣራ እውቀት ነው። ሁለቱም ግን በራሳቸው ዘመን አንዱን ነገር ሙሉ ለማድረግ የሚደረጉ ነገሮች ናቸው። ስለዚህ አንዳንዴ ሰይጣን የሚቃወመን ጣራውን እንዳንሰራው ሳይሆን ጣራውን መሰረት እንድናደርግ ነው። በቃ መሰረት የሚያውቅ ሰው እያለ የመሰረት ሰራተኛ የሚባል ሲመጣና ጣራው ላይ መስራት ሲመጣ በትላንትና እውቀት ነው የአዲሱን እውቀት የሚቃወመው። ልክ ኢየሱስ እንዳለ አዲሱን የወይን ጠጅ ባሮጌ አቅማዳ ውስጥ መክተት ይባክናል፣ ልክ እንዳለ አይጠባበቅም እንዳለ አድጎ ለጨረሰ ነገር ለጨረሰ ሰው ሃይማኖት በቃ የመጨረሻውን size ለሰጠው ሰውዬ አዲሱ የወይን ጠጅ ይባክንበታል፣ ያፈነዳዋል ነው ያለ። ስለዚህ ወዳጆቼ ብዙ ጊዜ የአዲሱ የእግዚአብሔር የመንገድ አሰራሮች ጠላት ከሰይጣን በላይ ሃይማኖተኝነት ነው ብለን ተነጋግረናል። ስለዚህ ምን መሆን አለብን ማለት ነው? ከእግዚአብሔር ጋር ተራማጅ መሆን አለብን። እግዚአብሔር ሕያው ስለሆነ የአሁን ጊዜ ፈቃድ የአሁን ጊዜ መገለጥ አለው። አጠቃላዩን ግን በሙሉ አካል ውስጥ የሲዝኑን መልክ እየገለጠልን ይሄዳል ብለን ተነጋግረናል። ስለዚህ በሐዋርያ ሥራ ምዕራፍ 15 ከ1 እስከ 6 እስከ 5 የተነጋገርነው ምንድነው? በአንጾኪያ የተፈጠረውን ችግር ወደ ምንጭ ወስደው ሊያክሙ የፈለጉ ጳውሎስና በርናባስን ነው። አንዳንድ ጊዜ እውነት በአደባባይ ሲረገጥ ዝም እንድትሉ ዝምታ ጨዋነት ነው ተብሎ ስለተተረጎመ በሃይማኖት ለእውነት ዝም እንድንል በአደባባይ ላይ እውነት እየተዋረደ በማይጠቅም ነገር ነፍስ እየደከመች ዝምታውን እንደ ጨዋነት እንደ መንፈሳዊነት እንድናስብ እንደረጋለን። በፍጹም ይሄኛው እውነት ወደኛ ዘመን የተሻገረበት ምክንያት እውነት በአደባባይ ሲረገጥ በተቃወሙ ሰዎች ናቸው፣ No ባሉ ሰዎች ናቸው። ስለዚህ ወዳጆቼ ሁል ጊዜ መንፈሳዊነት የአሁንን እውነት ለማጽናት የሚታገል የአገልግሎትም ድርጊት እንደሆነ ተመልክተናል። ስለዚህ በህይወታችሁ በቤታችን ቢሆን በኑሯችን እውነት ዝም ሲባል ሌላ ስርዓትና መርህ ሆኖ ውሸት ይሰራል። ለዚህ ነው እኛ ዛሬ ክርስቶስን በእምነት በጸጋ አይደለም ክርስቶስ በክርስቶስ በጸጋ በእምነት የተባለው እምነት ላይ እግዚአብሔርን አግኝተን የምንኖርበት ኑሮ ታልፎ ለኛ የደረሰበት ምክንያት ትላንትና ላይ በዚህ እውነት ላይ ሊዋሽ ሲል እንዳይዋሽበት የቆሙ ሰዎች ስለነበሩ ነው። ስለዚህ እውነታችሁ ላይ ከጸናችሁ እውነታችን ለትውልድ ትውልዳችን ያልፋል። አንዳንድ እውነቶች እኛ ጋር ያልደረሱበት ምክንያት ምናልባት የቆሙላቸው ሰዎች ስለሌሉ ነው። ስለዚህ ዛሬ በህይወታችሁ እንደ መንፈሳዊ ሰው የምታደርጉት ነገር የምትቆሙለትን እውነትና የምትቃወሙትን የእውነትን ጠላት ማወቅ ነው። ሃይማኖተኝነት ውስጥ ለእውነት ጠላት የሆኑ አሰራሮች አሉ። You have to stand እውነትን ለማጽናት ብለን ተነጋግረናል። ስለዚህ ይሄኛው ይቀጥላል። Text ኡ paragraph ኡ የሚከፈለው ወይም ደግሞ የአንድ ሐሳብ ድርጊት አድርጎ የመጽሐፍ ቅዱስ ጸሐፊዎች የከፈሉት ቁጥር 11 ላይ ነው። ዛሬ እስከ ቁጥር 11 ሁለተኛውን part እንመለከታለን። እዚህ ጋር ከቁጥር 6 ጀምሮ ዛሬ የማነሳላችሁ ነገር እነ ጳውሎስ የቆሙለትን እውነት ደግሞ አንድ ምስክር ይጠራለትና ምስክሩ ደግሞ ማን ይሆናል? እግዚአብሔር ይሆናል። ግን ከዛ በፊት ቁጥር 6 ላይ አንድ ሸንጎ ይጠራል። የመጀመሪያው council ይላሉ። በቤተ ክርስቲያን ታሪክ ውስጥ የመጀመሪያው የቤተ ክርስቲያን council ወይም ደግሞ ሸንጎ የተሰበሰበ በሐዋርያ ሥራ ምዕራፍ 15 ላይ እንደሆነ ብዙ ሰዎች ይስማማሉ። ስለዚህ ቁጥር 6 ላይ የተሰበሰበ አንድ ማህበር እንዳለ ትመለከታላችሁ። የነ ጳውሎስ ክርክር ከአይሁድ በወረዱ ወንድሞች ተጨማሪ ክርስቶስ ሲጨመር መገረዝ፣ የሕጉ ስርዓት ሲጠበቅ ደህንነት ይመጣል የሚሉ ሰዎች ሄደው ክርክራቸውን ለማቅረብ የደረሱበት በኢየሩሳሌም ነው። ኢየሩሳሌም ከደረሱ በኋላ ያለውን የተወሰኑ ቁጥሮችን አነብና ወደ ዛሬ ትምህርቴ እሄዳለሁ። ዛሬ መንፈሳዊ ነገርን ብቻ ሳይሆን እንደ አሕዛብ እኛ አሁን አሕዛቦች ነን፣ አይሁዶች አይደለንም። ልክ እንደ አሕዛብ በወንጌል አማካኝነት እምነታችንን እግዚአብሔር ሊያጸና የመጣበትን ደግሞ የወንጌል ሐሳብ እንዴት በእግዚአብሔር ዓለም ውስጥ ሁሉን አቀፍ እንደሆነ ያንንም ነገር የሚያረጋግጥበትን ድርጊቶች እንድንመለከት ያስፈልጋል። ከደህንነታችንና በሚቀጥለው ቀኖቻችን ለሰዎች እውነትን ለመግለጥ ስንፈልግ የሚጠቅመንን እውነት ነው የምንነጋገረው። ሐዋርያ ሥራ ምዕራፍ 15 ቁጥር 6 ጀምሬ አነባለሁ። ሐዋርያትና ሽማግሌዎችም ስለዚህ ነገር ለመመካከር ተሰበሰቡ። ስለ የትኛው ነገር ነው? እነ ጳውሎስ እምነት ብቻ፣ ጸጋ ብቻ፣ ክርስቶስ ብቻ ያሉትን እውነት ደግሞ ከአይሁድ የወረዱ ወንድሞች ኢየሱስ ክርስቶስ ሲደመር የሙሴ ሕግ ሲጠበቅ መገረዝ፣ ሌሎችም ተጨማሪ ነገሮች ነው ደህንነትን የሚያመጣው የሚል የተጋጩ የሁለት ዓለማትን እውነት ለማስታረቅ ወይም ደግሞ እውነቱን ለመለየት ጉዳዩን ለመመርመር ተሰበሰቡ ይላል። ለመመካከር ተሰበሰቡ ይላል።
ቁጥር 7 ላይ ሲመጣ ከብዙ ክርክርም በኋላ ጴጥሮስ ተነስቶ እንዲህ አላቸው፣ ወንድሞች ሆይ አሕዛብ ከአፌ የወንጌልን ቃል ሰምተው ያምኑ ዘንድ እግዚአብሔር በመጀመሪያ ዘመን ከእናንተ እኔን እንደመረጠኝ እናንተ ታውቃላችሁ አለ። ልብንም የሚያውቅ አምላክ ለኛ ደግሞ እንደሰጠን መንፈስ ቅዱስን በመስጠት መሰከረላቸው። ልባቸውንም በእምነት ሲያነጻ በእኛና በእነርሱ መካከል አንዳችም አልለየም። እንግዲህ አባቶቻችንና እኛ ልንሸከመው ያልቻልነውን ቀንበር በደቀ መዛሙርት ጫንቃ ላይ በመጫን እግዚአብሔርን አሁን ስለምን ትፈታተኑታላችሁ? ነገር ግን በጌታ በኢየሱስ ክርስቶስ ጸጋ እንደነርሱ ደግሞ እንድን ዘንድ አምነናል ይላል። የጴጥሮስ ምስክርነት ነው። አምነናል ይላል። እንግዲህ ቁጥር 6 ላይ የተሰበሰበውን ሸንጎ ይመለከታል። ቁጥር 7 ላይ ከብዙም ክርክር በኋላ የሚለው እንግዲህ ሁሉም ሰው በዛ የተቀመጡ ወደ አይሁድ ወደ አንጾኪያ የወረዱ ወንድሞች ብቻ ሳይሆን በኢየሩሳሌምም ከነበሩ አንዳንዶች ብሎ ቁጥር 4 ላይ ተመልከቱት። ቁጥር 4 ላይ አዎ የሙሴ ሕግ መጠበቅ አለበት የሚል ክርክር አስነስተው ነበር። የሙሴ ሕግ መጠበቅ አለበት ወይም ደግሞ መገረዝ አለባቸው የሚለው ሰው ደህንነቱ ሙሉ እንዲሆን ነው። ስለዚህ እዚህም የነበሩ እዚህ ማህበር ውስጥም የነበረው ክርክር የተነሳበት ምክንያት ሰዎች ሁሉ የራሳቸው opinion ስላላቸው opinion ኣቸውን እየሰጡ ስለነበረ ነው። ምናልባት ሰዎች ማስረጃ አድርገው የሚያቀርቡት የትንቢት ቃል ይሆናል፣ የሕጉን መጽሐፍ ሊሆን ይችላል፣ የሃይማኖት ልምምዳቸው ሊሆን ይችላል። ሁሉም ግን የኔ እውነት ብሎ የሚያቀርበውን ነገር ካቀረቡ በኋላ ይለናል። እንግዲህ የተሰበሰበው ማህበር ሁሉም ሰው በአሕዛብ እምነት ላይ ወይም ደግሞ እነ ጳውሎስ በቆሙለት እውነትና አንዳንድ ወንድሞች በሚቃወሙት ጉዳይ ላይ ሁሉም የራሱን አስተያየት ሰጥቷል። ህይወት ሁል ጊዜ በአስተያየት የምትመራ ከሆነ ለእውነት ብቁ ስለማትሆን እግዚአብሔር አንዳንዴ እውነት የሚለውን ውሸት የሆነ አስተያየት ሰጥተንበት፣ አንዳንድ ጊዜ ደግሞ ውሸት የሆነውን እውነት አድርገን ልንቀጥል እንችላለን። ከዚህ የሚያድነን ነገር ቁጥር 7 ላይ ከብዙ ክርክር በኋላ ጴጥሮስ ምስክር አድርጎ ያመጣውን አንድ አካል ማምጣት ነው። እሱም እግዚአብሔር ነው። ስለዚህ ወዳጆቼ እዚህ ጋር የምትመለከቱት ማህበር ሁሉ ሐሳብ የነበረው ሁሉ የሚያዋጣው ነገር የነበረው ነው። በህይወት አንዳንድ ጊዜ ሰው ለማዋጣት ያወራል፣ ታውቃላችሁ። ለማዋጣት እኔም አለኝ የሚል ሃይማኖት ደግሞ ችግሩ ብያቸዋለሁ። ሃይማኖት last week ስንነጋገር መንፈሳዊ ነገሩን ላለመቀበል እንቅፋት የሚሆንበት ምክንያት አንደኛ አለኝና አውቃለሁ የሚል የእውቀት ስሜት ነው። ምንም የማያውቅ መጽሐፍ ቅዱስን በቅጡ የማያውቅ ግን በተለያየ መንገድ ውስጥ መንፈሳዊ ሃይማኖት ውስጥ የሆነ አንዳንድ activity ውስጥ የተገኙ ሰዎች ልክ እንደ መጽሐፉ አዋቂ ሆነው opinion ሊያመጡ እንደሚችሉ ማሰብ ተገቢ ነገር ነው። ይሄንን ግን መርምራችሁ እውነትን ለማጽናት እርምጃው አስፈላጊ ነው። እዚህ ጋር የምትመለከቱት ማህበር ውስጥ የትላንትና እውቀት የነበራቸው በተሰበሰቡበት ጉዳይ ላይ የሚያዋጡት ነገር ያላቸው ናቸው። ስለዚህ ሁሉም የራሱን ነገር ካዋጣ በኋላ ይላል። ደስ የሚለኝ እግዚአብሔር አንዳንድ ነገሮችን የሚያደርገው በኋላ ነው። አንዳንድ ጊዜ የባል ሐሳብ መጥቶ የሚስት ተዋቶ የልጆች ተዋቶ የሁሉ ሳይሰራ ሲቀር እግዚአብሔር በኋላ የሚባል አሰራር አለው። የመጨረሻውን ያመጣና የሱ እውነት ገዢ እውነት ይሆናል። ለዚህ ነው ከክርክሩ ሁሉ በኋላ ጴጥሮስ ብድግ አለና አንድ ምስክርነት አለ። ይሄ ምስክርነት በምዕራፍ 10 የተደረገ ድርጊት ነው። ስለዚህ የቀደመው ዘመን የሚለው በመካከል ብዙ ዓመት እንደነበረ የሚያሳይ ነው። ስለዚህ በቀደመው ዘመን የሚለው በቆርኔሌዎስ ቤት የተደረገውን ታሪክ ምስክር አድርጎ ያመጣል። የቆርኔሌዎስን ቤት ታሪክ በተወሰነ መልኩ እናየዋለን። እዚህ ጋር አሕዛብን እግዚአብሔር ተቀብሏል። ሲቀበል ደግሞ አንድ ነገር መንፈሱን በመስጠት አረጋግጧል ነው። ስለዚህ አሁን ክርክር የተነሳበት ነገር እኛ አስተያየት ሰተንበት በእጅ ምርጫ ይሄ ነው እውነት የምንለው ነገር አይደለም። እግዚአብሔር በቀደመው ዘመን እውነቱን ገልጧል የሚል ሐሳብ ነው የሚያነሳው። አንዳንድ ጊዜ ስለተስማማንበት ብቻ አንዳንድ ነገር እውነት ይሆናል ማለት አይደለም። እዚህ ጋር አማዶች ናቸው፣ የመጽሐፍ ቅዱስ እውቀት አላቸው፣ ከክርስቶስ እግር ስር ቁጭ ብለዋል። Still ግን እውነቱን ለማጽናት ሲፈልጉ ምስክር የሚያደርጉት እግዚአብሔርን ነው። ልብን የሚያውቅ እግዚአብሔር ብሎ ነው የጀመረው። ስለዚህ እዚህ ጋር ነገራቸውን ለማጽናት የጴጥሮስ ምስክርነት እኔ ያደረግኩኝ አይደለም፣ እግዚአብሔር በእኔ ያደረገው አንድ ታሪክ ልንገራችሁ፣ ይሄ ደግሞ በእናንተ ዘንድ የታወቀ ነው የሚላቸው። ያም ታሪክ ምንድነው ሲባል በቀደመው ዘመን አሕዛብ ከአፌ የወንጌልን ቃል ሰምተው እንዲያምኑ ከሁላችሁ እኔን እንደመረጠ ታውቃላችሁ አለ። አዎ ነው የሚላቸው። ምክንያቱም ያዕቆብ ያውቃል፣ ሌሎቹም ያውቃሉ። ምናልባት ያዕቆብ እዚህ ጋር የለም፣ በእርግጥ ምዕራፍ 12 ላይ ሞቷል። እዚህ ጋር ግን አማድ ከሚባሉት መካከል የነበሩት ሰዎች እንደነበሩ ግልጽ የሆነ የመጽሐፍ ማስረጃ ታገኛላችሁ። የተሰበሰቡት ሰዎች ከኢየሱስ ጋር የወጡ የገቡ ሰዎች፣ ከክርስቶስ የተማሩ፣ የሕጉን መጽሐፍ የሚያውቁ አይሁዳውያኖች ናቸው። ስለዚህ የመገረዝ ተከራካሪዎች እንዳሉ ሁሉ ደህንነት በጸጋ ነው የሚሉ ደግሞ ሌሎች እነ ጳውሎስና በርናባስ አሉ ለእውነት የቆሙ። ስለዚህ አሁን በዚህ ክርክር መካከል ጴጥሮስ ኋላ ያመጣው ምስክርነት ምስክር አድርጎ የሚጠራው ሌላ ሰው አይደለም፣ እግዚአብሔር ራሱ ነው። ስለዚህ ምን ይላል? አንድ የእግዚአብሔርን ድርጊት ልንገራችሁ ብሎ በምዕራፍ 10 ላይ የተነገረ ነገር ያነሳል። ስለዚህ ለመከራከር የተቀመጡበት ሐሳብ የሰጡበት ማስረጃ ያወጡበት ነው። ሁሉም ለእውነት ምስክር ወይም ከሕጉ ከሃይማኖት ከልምምዱ አዋጥቷል ነው። የነገራቸውን ግን መደምደሚያ ያደረጉት ምንድነው ሲባል ከሁሉ የሚበልጥ የእውነት ባለቤት የሆነውን እግዚአብሔርን እንደ ምስክር ይጠራል። ሲጠራ ምንድነው ብሎ የሚጠራው? ቁጥር 7 ከሁሉም በኋላ እንዲህ አላቸው፣ ወንድሞች ሆይ አሕዛብ ከአፌ የወንጌልን ቃል ሰምተው ያምኑ ዘንድ እግዚአብሔር በመጀመሪያ ዘመን ከእናንተ እኔን እንደመረጠኝ እናንተ ታውቃላችሁ። 4 ነጥብ። አሁን ምንድነው የሚለው? እግዚአብሔር ብሎ እግዚአብሔርን ምን ያደርገዋል? ይጠራዋል። ስለዚህ አሁን ሁላችሁም ዝም በሉና የሁላችሁም አስተያየት ሰምተናል። አሁን ደግሞ መሰማት ያለበት እግዚአብሔር ነው ይላል። በህይወት ቢሆን በየቤቶቻችሁ የነገራችሁን መደምደሚያ ያደረጋችሁት እና የእውነት መደምደሚያ መጽኛው መቼ ነው ብትሉኝ እግዚአብሔር የመሰከረለት ነው። የመሰከረላችሁ ቀን ነው ወይ የመሰከረላችሁ እውነት ላይ ነው። ስለዚህ በየቤቶቻችን አንዳንድ ጉዳዮቻችን ሁል ጊዜ ይህንን ሳስብ በእኔም ኑሮ በእያንዳንዳችን ኑሮ ውስጥ የመጨረሻ የእውነት ድምዳሜን የምናደርገው ጎግል አድርገን መሆን የለበትም። ጎግል ምን ይላል፣ CNN ምን ይላል፣ BBC ምን ይላል ብለን አይደለም። በጣም ብዙ ሰዎች የነገራቸውን እርምጃ የድርጊታቸውን እርምጃ መሰረት የሚያደርጉት information ጎልጉለው ነው፣ ጎግል አድርገው ማለት ነው። እዚህ ጋር ግን ጴጥሮስ መጣና አሁን ስለምንከራከርበት ጉዳይ ለምን ከራሱ አንሰማም አለ። ስለዚህ ምስክር አድርጎ የሚጠራው በቀደመው ዘመን እግዚአብሔር ያደረገውን ነገር እስቲ ራሱ እግዚአብሔር ያደረገው ነገር ይወራ ብሎ ምስክር አድርጎ የሚጠራው እግዚአብሔር ነው፣ እግዚአብሔር ነው። ስለዚህ ወዳጆቼ በህይወት ስታስቡ አሁንም በያዛችሁት ጉዳይ ላይ ንግግራችሁ ሳይሆን ሐሳባችሁ ሳይሆን ሐሳቡ የነገራችሁ መደምደሚያ እንዲሆንላችሁ የእውነት ቁንጮ የእውነት ጥግ ምንድነው ካላችሁኝ እግዚአብሔር የተስማማበት ነገር ነው። አዎ ይሄ ነው ፈቃድ ያለበት ነገር እሱ የእውነት መደምደሚያ ነው። እሱ የእውነት ቁንጮ ነው። ሃሌሉያ። ስለዚህ በሆኑ የብዙ ሰዎች አስተያየት የሚደረግ አይደለም መንፈሳዊነት። የተስማማንበት ሁሉ እውነት፣ የተቃወምነው ሁሉ ውሸት እንዳይደለ ለማወቅ በነገሩ ላይ ምስክር አድርገን የጠራነውን አካል ማወቅ አስፈላጊ ነገር ነው። ስለዚህ መንፈሳዊ ሰው ሁሉን እንደሚመረምር ደግሞም የክርስቶስ ልብ እንዳለው የመጨረሻ መደምደሚያው መንፈሱን ከመንፈሱ የእግዚአብሔርን ጥልቅ ነገር እንኳን የምናውቅበት እንደው የተቀበልነው መንፈስ አለ ስለተባለ ምስክርነቱን ከሰማይ ማምጣት አስፈላጊ ነው። ስለዚህ ሁልጊዜ በአገልግሎት ቢሆን በህይወት መንገዳችን ወይም የነገራችን መደምደሚያ መሆን ያለበት ብዙ ማስረጃ ያገኘንበት ሳይሆን እግዚአብሔር ምስክር የሆነበት መሆን አለበት ነው። ሃሌሉያ። ማን ምን አለ ሳይሆን በህይወት የሚያስፈልገው እግዚአብሔር ምን አለ ነው። አሁንም ባላችሁ ጉዳይ ላይ ዶክተር ያላችሁ ነገር ሊሆን ይችላል፣ ምንም የተባላችሁ ነገር ሊሆን ይችላል። ትልቁ እምነታችሁና ውሳኔያችሁ መመስረት ያለበት ወዳጆቼ ሰው ምን አለ ላይ አይደለም። እግዚአብሔር እናንተ በፈለጋችሁት ወይም ልትሰሙበት በምትፈልጉት ጉዳይ እግዚአብሔር ምን አለ ንግግሩ መጨረሻ በቃ እግዚአብሔር ካለ አይጨመርም፣ አይጨመርም ወዳጆች፣ እግዚአብሔር ካለ አይጨመርም። ይህንን ነገር ሁል ጊዜ ሳስብ አንድ ነገር ላሳያችሁ እፈልጋለሁ። ሮሜ 11 ላይ ጳውሎስ የኤልያስን ንግግር quote አድርጎ ያመጣ አንድ ቃል አለ እና ነብዩ ብሎታል። ነብዩ ምን አለ ይላል? ጌታ ሆይ ሮሜ ምዕራፍ 11 ቁጥር 3 ላይ ጌታ ሆይ ነቢያትን ገደሉ፣ መሠዊያዎችን አፈረሱ፣ እኔም ብቻዬን ቀረው፣ ነፍሴንም ይሿታል። 4 ነጥብ ያደርጋል። ቁጥር 4 ላይ ሲመጣ ጳውሎስ ነገር ግን አምላካዊ መልስ ምን አለው? ኤልያስ ምን አለ? እኔ ብቻ ቀርቻለሁ፣ ሁሉን ጠፍተዋል ባለ ጊዜ እግዚአብሔር ምን አለ? እግዚአብሔር ምን አለ? እግዚአብሔር ያለውን ነገር ሲነግረን ምን አለ? ለበዓል ያልሰገዱ 7000 ሰዎች ለኔ አስቀርቻለሁ። የመጨረሻ የንግግር ቁንጮ የሆነለት ማን አለ ያለው ነው። እግዚአብሔር ያለው ነገር ነው። አሉኝ አለ እግዚአብሔር አለ።
ሁል ጊዜ በህይወታችን የነገር ድምዳሜ በአገልግሎታችን መሆን ያለበት እኛ ያልነው ሳይሆን እሱ ያለው መሆን አለበት። ሃሌሉያ። ወዳጆቼ በኑሯችሁ በልጆቻችሁ ጉዳይ ላይ የጥበባችሁ የመጨረሻ የተማራችሁበት ትምህርት የመጨረሻው ሲገለጥ መገለጡ ምኑ ጋር ይደርሳል ካላችሁኝ እግዚአብሔርን ወደ መስማት ነው የሚያመጣችሁ። በራስ ወደ መወሰን በማስረጃ ብቻ የሚደረጉ ድርጊቶች እንደ ክርስቲያን ሌላ ምንጭ ያላችሁ ሰዎች ስለሆነ ለኛ የሚያዋጣ አይደለም። ምን አለ መጣና ጴጥሮስ እግዚአብሔርን በነገሩ ላይ እንስማው አለ። እግዚአብሔር ደግሞ የሚለው ነገር አለው አለው። እግዚአብሔር ከታሪክ ይናገር አለ። እግዚአብሔር በቀደመው ሰሞን ካደረገው ነገር እናድምጠው አለ። ምንድን ነበር ስለዚህ ጉዳይ የእግዚአብሔር ሐሳብ አለ? ምንድን ነው ያለው? ምንድን ነው ያለው? አንዳንድ ጊዜ በህይወታችን የምንደክምበትና በህይወታችን የምንወድቅበት ምክንያት ኑሯችንን የምንመሰረተው በማስረጃ ላይ ስለሆነ ነው። ጎልጉለን ጎግል አድርገን CNN ምን ይላል፣ BBC ምን ይላል ብለን ስለምናደርግ ነው። የእውነት ጫፉን የእግዚአብሔር ቃል አናደርግም። የእውነት ጫፉን እግዚአብሔርን መስማት ስለማናደርግ ነው። እዚህ ጋር ታላቅ ጥበብ ነው የተገለጠው ወዳጆቼ። ከኢየሱስ ክርስቶስ ስር ተምረዋል። አይሁዳዊነት ጴጥሮስንም ቢሆን ምዕራፍ 10 ላይ እንዴት እንደታገለው ታውቃላችሁ። በሸማ የታሰሩ ብዙ በልቷቸው የማያውቅ እንስሶች ሲመጡለት አልበላም ብሎ የተቃወመው፣ አሕዛብን ለመጨበጥ አሕዛብ ቤት ለመግባት እንዴት አድርጎ እግዚአብሔር የእሱን ፈቃድና ልብ እንደገለጠለት ምዕራፍ 10 ላይ ታገኙታላችሁ። እዛም ላይ ቢሆን ምስክርነቱ ሲጠቀለል መንፈስ ያደረገው ነገር ጴጥሮስን ወደ እምነት አምጥቶታል። ስለዚህ ጴጥሮስ ምዕራፍ 15 ላይ የክርክራቸውን ማሰሪያ ለማምጣት ድምዳሜውን ለማምጣት ሲፋለግ ምዕራፍ 10 ላይ እኮ የእግዚአብሔር ድርጊት በታሪክ እኔ ጋር አለ። ስለዚህ አሁን ማርቆስ ምን አለ፣ ዮሐንስ ምን አለ፣ ፊልጶስ ምን አለ አይደለም አለ። አሁን ወሳኙ ትልቁ ነገር ምን እንደሆነ ታውቃላችሁ አለ ወዳጆቼ፣ እግዚአብሔር በነገሩ ላይ ያለውን ነገር ማግኘት ነው አለ። ስለዚህ እግዚአብሔር ምን ይላል ሲል እሱን ነው የሚመሰክርላቸው። በምስክርነቶች ውስጥ የተወሰኑ ነገሮችን ያስቀምጣል። ስለዚህ ዛሬ ግን በመጀመሪያ መሰረት አድርገን እንድንነሳበት የሚያስፈልገው ነገር የነገር ድምዳሜ መሆን ያለበት የእግዚአብሔር ንግግር ነው። በህይወታችሁ፣ በአገልግሎታችሁ፣ በየትኛውም ጉዳይ የመጨረሻ ቁንጮ መሆን ያለበት እግዚአብሔር ብሏል ነው። እኔ በህይወቴ እግዚአብሔር አለ ከተባለ መጨመር አያስፈልግም ባይ ነኝ። እግዚአብሔር ካለ ትንቢትን ሁሉ መርምሩ ይላል። ትንቢት ተፈትኖ ነገሩ ምንጩ እግዚአብሔር ከሆነ አለቀ። ምንም ይሁን የሚገባን የማይገባን ሊሆን ይችላል። አዎ እግዚአብሔር የመጨረሻውን ሲናገር አለቀ ማለት ነው። እግዚአብሔር ከተናገረ በኋላ መጨመር አይቻልም። ግን እኛ ብዙ ነገሮቻችን ልናደርግ የምንፈልገው በጠረጴዛ ዙሪያ እንጂ ከጠረጴዛው መካከል እሱ ደግሞ ምን ይላል ወደሚል ገና አላደግንም። በኑሮ፣ በትዳር፣ በአገልግሎት፣ በእያንዳንዱ ጉዳያችሁ የውሳኔያችሁ መሰረት የድርጊታችን መሰረት መሆን ያለበት እግዚአብሔር ምን አለ ነው። ለዚህ ነው ሮሜ 11 ላይ መጣና ሲታይ ነገሩ የማይመስል ነው። በእርግጥ የአይሁድ ቅሬታ ይድናል የሚለውን ነገር ነው፣ ግን የሚመስል አይደለም። ክርስቶስን reject አድርገውታልና የማይመስለውን ነገር የእግዚአብሔርን ሐሳብ ማግኘት ፈለገበትና አዎ ታሪክ አለኝ አለ ጳውሎስም ሮሜ 11 ላይ ሲጽፍ ኤልያስ እኮ አንድ ጊዜ እኔ ብቻ ቀርቻለሁ ብሎ ነበር አለ። እግዚአብሔር ግን የዛኔ ምን አለው አለ? ለበኣል ያልሰገዱ 7000 አሉኝ አለ። So that አምላካዊ መልስ ነው። ከኤልያስ ንግግር በላይ trustworthy ማን ነው አለ? አምላክ የተናገረው ነው አለ። ስለዚህ አንዳንድ ጊዜ የምንሸበረው ነገር እኮ እግዚአብሔርን ስለማንሰማ ነው። እግዚአብሔርን ስለማንሰማ ዜና ይረብሸናል፣ information ይረብሸናል። አንዳንድ ጉዳዮች የትኛውም ጉዳያችሁ ላይ ስሙ መስማት ግን መጨረሻ ላይ መሆን ያለበት በዚህ ጉዳይ ላይ አምላካዊ መልስ ምን ይላል፣ ለዚህ ነገር አምላክ ምን ይላል መባል አለበት። ለዚህ ነው ጴጥሮስ ምን አለና ሁላችሁ አወራችሁ? አዎ። ታዲያ ሁላችሁ በሰጣችሁት አስተያየት ላይ አምላክ የሚለውን ነገር እንስማ አለ። እግዚአብሔር ደግሞ ምስክር ሆኖ ይጠራል። ስለዚህ እግዚአብሔርን ምስክር አድርጎ ሲጠራው በኋለኛው ዘመን ያደረገውን ድርጊት ያነሳል። ያውን ድርጊቱ ምን ይመስል ነበረ የሚለውን ነገር የተወሰኑ ነገሮችን እንድናይ ያስፈልጋል። አምላክ ምን አለ? ሐዋርያው ጴጥሮስ ተነስቶ እግዚአብሔርን ያደረገው ያቀረበበት መንገድ እንመልከት። የተወሰኑ ነገሮችን የተወሰኑ አንድ አምስት ነገሮችን እናያለን። የመጀመሪያ ደረጃ ላይ ጴጥሮስ ምን አደረገ? እግዚአብሔር ወንጌል ለአሕዛብ እንዲሰበክ ፈቃዱ ነበር፣ ይህም ለአይሁድ እንደተሰበከ ነው ይላል። እግዚአብሔር በሁለት ወገን መካከል አሁን በመጣበት ጉዳይ ልዩነት አላደረገም ይላል።
ምክንያቱም እነዚህ ሰዎች እኛ ሙሉ ነን፣ አሕዛብ ጉድለት አለባቸውና ወደ አይሁድነት መምጣት አለባቸው ለ salvation ሲባል አይደለም ይልና ጴጥሮስ የእግዚአብሔር አጀንዳ ሲገለጥ አይሁድ ቢሆን አሕዛብ በወንጌል አማካኝነት እንዲያምኑ ነውና እግዚአብሔር ወንጌል እንዲሰበክ ፈቃዱ ነው ይላል። ቁጥር 7 ላይ ከአፌ ወንጌልን ቃል ሰምተው የሚል ቃል አለ። ከአፌ የወንጌልን ቃል ሰምተው። ስለዚህ ለአሕዛብ ወንጌል እንዲሰበክ የማ ፈቃድ ነው ነው የሚለው? የኛ በጎ ፈቃድ፣ የኔ ፈቃድ አልነበረም ይላል ጴጥሮስ። እንደውም አሕዛብ ቤት መግባት ስላልፈለገ በብዙ ሶስት ጊዜ በመጣ ደጋግሞ በመጣ ራእይ ነው ወደ ቆርኔሌዎስ ቤት የገባው። ስለዚህ የጴጥሮስ በጎ ፈቃድ አልነበረም፣ የማርቆስ የትኛውም ሰው በጎ ፈቃድ አልነበረም ይላል። ለአሕዛብ ወንጌል እንዲሰበክ ፈቃዱ የነበረው እግዚአብሔር ራሱ ነው ይላል። ስለዚህ ምስክር ሲያደርገው እግዚአብሔር ለአሕዛብ ምንድነው አጀንዳው ሲባል አይሁድ በወንጌል አምነው እንደሚድኑ አሕዛብ ደግሞ በወንጌል እንዲድኑ ይሄ የሰው ሐሳብ አይደለም፣ የእግዚአብሔር የራሱ ሐሳብ ነው። የመጀመሪያው የሚያስቀምጠው ነገር ነው። ስለዚህ የመጀመሪያ ደረጃ ላይ የአሕዛብ ጥሪ ምን ላይ የተመሰረተ ነው ካላችሁ የእግዚአብሔር በጎ ፍቃድ ላይ የተመሰረተ ነው። ወዳጆቼ ምናልባት ወደ ኋላ ብንመልሰው አሕዛብ በእግዚአብሔር ፕሮግራም ውስጥ ተሳታፊ ያልነበሩበት የመጀመሪያው ኪዳን አለ። አንድ ሰው እግዚአብሔርን ለማግኘት ያው ይሄንን ሕያውን አምላክ ለማግኘት ካስፈለገ አይሁዳዊ መሆን ነበረበት፣ መገረዝ ነበረበት። ልክ እንደዚህም ሆኖ less privilege ነበረ። ተመልክተናል። የአሕዛብና ባለፈው ስለ መስቀል ስንናገር የአሕዛብ court የሚባል አለ፣ የአሕዛብ አደባባይ የሚባል አለ። በአሕዛብ አደባባይና ደግሞ በአይሁድ አደባባይ መካከል ግድግዳ አለ፣ መጋረጃ ነበረ። ማንም አሕዛብ ያንን cross ቢያደርግ ተወግሮ ይሞት ነበረ። ምንም አይነት ቅዱስ ሁኑ አይሁዳዊ እስካልሆናችሁ ከአይሁዳዊም ደግሞ የተመረጠ የሌዊ ዘር ካልሆናችሁ በስተቀረ ለአገልግሎት የታደላችሁ አይደላችሁም። ፍጹም እግዚአብሔርን ማገልገል ብትፈልጉ እንኳን አይቀበልም ነበር እግዚአብሔር። ስለዚህ አሕዛብ ጋር የነበረውን ፕሮግራም ግን አሁን በክርስቶስ ተገልጧል የሚለው ለኛ ትልቅ ዜና ነው ነው የምላችሁ። ሃሌሉያ። እግዚአብሔር ለሁሉ የወንጌልን ዓላማ አምጥቷል። ኤፌሶን ላይ ሲናገር በቅርብ ላሉት ሰላምን፣ ርቀውም ለነበሩ ሰላምን ሰበከላቸው ይላል። ስለዚህ ለሁለቱም ወገን እግዚአብሔር የነበረው አጀንዳ ወንጌል ነበር ይላል። ስለዚህ ጴጥሮስ ምን ያደርጋል? ይሄንን ሲያነሳ አሕዛብ ወንጌልን እንዲሰሙ የእግዚአብሔር ፈቃድ ነበር ይላል። በጎነቱ ነበር ይላል። ሁል ጊዜ ይሄንን ስታስቡ ጴጥሮስ የጻፈውን ለተመረጡ ሰዎች የጻፈውን ሁለተኛ ጴጥሮስ ምዕራፍ 1 ላይ አንድ የእግዚአብሔርን ሐሳብ ይናገራል። ሁለተኛው የጴጥሮስ መልእክት ምዕራፍ 1 ላይ የኢየሱስ ክርስቶስ ባሪያ ሐዋርያ የሆነ ስምዖን ጴጥሮስ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብር እምነት ላገኙ ይላል። አይገርምም? ሐዋርያ ነው። ምን ይላል መሰላችሁ? አሁን የምጽፍላችሁ እኔ ያገኘሁትን አይነት ክብር፣ እኔ የዳንኩበትን አይነት እምነት፣ እኔ የተጠራሁበትን አይነት ጥሪ ያገኛችሁ ይላል። አሁን ማንም አሕዛብም ቢሆንም እንኳን ጴጥሮስ በተጠራበት ጥሪ፣ ጴጥሮስ በከበረበት ክብር፣ ጴጥሮስ ባገኘው አይነት ህይወት ነው በተስተካከለ ነው የመጣችሁት ይላል። ላንብብላችሁ። በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር፣ በክርስቶስ የመጣ ጽድቅ ነው እኔም ጋር እናንተም ጋር ያለው፣ ለአሕዛብ ሲጽፍ ነው እናንተም ጋር ያለው ይላል። ጽድቅ ካገኘነው ጋር የተተካከለ የክብር እምነት ላገኙ ይላል። የክብር እምነት ላገኙ ብሎ የሚጠራቸው አሕዛቦች ናቸው። ስለዚህ ይሄኛው በጴጥሮስ ልብ ውስጥ የጸናበት ምክንያት እዚህ ምዕራፍ 10 ላይ እነ ቆርኔሌዎስ ቤት ውስጥ እግዚአብሔር ያደረገው ነገር ለጴጥሮስ ግልጽ ስለነበር ነው። ሁል ጊዜ እምነትን ሲመለከት፣ የአሕዛብን መጨመር ሲመለከት ጴጥሮስ በዚህ መልኩ እንዲመለከት እግዚአብሔር ምዕራፍ 10 ላይ encounter አድርጎት ነበር። ስለዚህ እግዚአብሔርን ምስክር ያደረገበትን ነገር ስትመለከቱ፣ በመልእክቱም ላይ የጻፈውን ነገር ስትመለከቱ አሕዛብ ሐዋርያቶቹ የተካፈሉትን የክብር እምነት አግኝተዋል ብሎ ይናገራል። ወዳጆች እንዲህ ነው የምናምነው። በጣም እደነቃለሁኝ። የተቀበላችሁ ይላል፣ የተተካከለ የክብር እምነት ላገኙልና 2 እና 3 ላይ የመለኮቱ ኃይል በገዛ ክብሩና በበጎነቱ ይላል። የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለህይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔር በጌታችን በኢየሱስ ክርስቶስ እውቀትና ጸጋ ሰላም ይብዛላችሁ ይላል። እዚህ ጋር ግን መጣና የመለኮቱ ኃይል በገዛ ክብሩና በበጎነቱ ነው የሰጠንን ሁሉ የሰጠን ይላል። ስለዚህ እግዚአብሔር አሕዛብን ሲጠራ የጠራበት ጥሪ ማንንም ያላማከረበት ነው። የመጀመሪያው የእግዚአብሔር ምስክርነት ሲመጣ ላይ ወንጌል ለአሕዛብ እንዲሰበክ የማንም በጎ ፈቃድ አይደለም ይላል። ሐዋርያው ባርናባስና ሐዋርያው ጳውሎስም ወደ አሕዛብ ፊታቸውን የመለሱበት እኮ በአንጾኪያ ቤተክርስቲያን ላይ እግዚአብሔር initiative ኡን ወስዶ ነው እኮ። ሲጾሙ ሲጸልዩ ምን አለ ይላል? እነዚህን ሁለት ሰዎች ለዩልኝ አለ። ከዛሳ እጃቸው ተጭኖ ወደ አሕዛብ ተላኩ። ስለዚህ ለአሕዛብ የእምነት ደጅ መከፈት ለነ ጳውሎስ ራሱ ያስገርማቸዋል። አሕዛብ consider ስለማይደረግ። ስለዚህ መጡና አሕዛብ ላይ enforce ሊያደርጉ የፈለጉትን የሙሴ ሕግን የተቃወሙበት ምክንያት በነ ጳውሎስ የተገለጠ አንድ ሌላ መገለጥ ስለነበረ ነው። እሱም ክርስቶስ ብቻ፣ ጸጋ ብቻ፣ እምነት ብቻ የሚል። ስለዚህ በአሕዛብ ደግሞ በዚህ አማካኝነት እነ ጳውሎስም የሚከራከሩለትን ጉዳይ የተቀበሉት የመንፈስ ስጦታ አለ፣ እንመጣበታለን ቀጥሎ። ስለዚህ ጴጥሮስ የቆመበት መቆም እግዚአብሔር ምስክርነት የሆነበት ነገር ነው። ምንድነው እግዚአብሔር ምስክር የነበረበት? አሕዛብ በወንጌል አማካኝነት ይህንን እውነት እንዲሰሙ የእግዚአብሔር በጎ ፈቃድ ነበር ይላል። ስለዚህ በመልእክቱ ምን አለ? የመለኮቱ ኃይል በገዛ ክብሩና በበጎነቱ ነው። ምን አደረገን? የጠራንን በማወቅ የሚያስፈልገውን ነገር ሁሉ የሰጠን ይላል። ታውቃላችሁ የእናንተ መዳን ውስጥ የእግዚአብሔር በጎነትና ክብር ብቻ እንዳለ፣ የሰው በጎነት እንደሌለበት፣ የአምላክ በጎነት ብቻ ወደ ወንጌል እንዳመጣን፣ ላንቺ እንዲሰበክ፣ ላንተ እንዲሰበክ፣ ለኔ ወንጌል እንዲሰበክ መጽሐፍ ሲናገር ይሄ የእግዚአብሔር በጎ ፈቃድ ነው ይላል ጴጥሮስ። እግዚአብሔር አሕዛብን ወንጌል እንዲሰበክላቸው የመጀመሪያው ሐሳቡ ነበር ይላል። ይሄ ደግሞ በዓለም ሁሉ እንዲሰማው በፈለገበት ሰው አይሁዳዊ ቢሆን አሕዛብ ቢሆን በአንድ ወንጌል እንዲድን ይሄ የእግዚአብሔር የዘላለም አጀንዳ ነው ይላል። አሁን ወንጌል ብሎ ሲናገር በዛ ማህበር ውስጥ ያሉ ሰዎች ወንጌልን የሚያስቡበት እውቀት ይኖራቸዋል። ስለዚህ ኢየሱስ ሲደመር መገረዝ አይደለም። ወንጌሉ ግን እንዴት ነው define የተደረገው የሚለው አሁን ጴጥሮስ የሚያወራለት ወንጌል በጳውሎስ የተገለጠበትን ወንጌል ብሎ የተገለጠበትን መንገድ ማሰብ አስፈላጊ ነገር ነው። ስለዚህ አሁን ክርክሩን ያስነሳው ኢየሱስ ሲደመር ሌላ ነገር ሃይማኖት ይጨመርበት እያሉ ነው ያሉት። ስለዚህ no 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 no፣ አሕዛብ ደግሞ ወንጌልን መስማት አለባቸው የሚል ሐሳብ ከእግዚአብሔር የመጣ ነውና እኔ ደግሞ ለዛ ነገር ምስክር ነኝ፣ እግዚአብሔር ያንንም ሲያደርግ አይቻልም ይላል ጴጥሮስ። ይሄ ደግሞ በገዛ ክብሩና በበጎነቱ የተደረገ ነገር ነው ይላል። ስለዚህ ወንጌል ብሎ በሐዋርያት ላይ እነ ጳውሎስ የቆሙለት ነገር ምንድነው ካላችሁኝ ሮሜ 3 ላይ ግልጽ የሆነ ነገር ይናገራል። ስሙኝ። ሐዋርያት ሥራ ምዕራፍ 15 ከ8 እስከ 11 ላይ 8 እና 11 ላይ ያለውን ቃል በሮሜ 3 ላይ ታገኙታላችሁ። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። በቃ አለቀ። ስለዚህ እግዚአብሔር አሕዛብ ወንጌልን እንዲሰሙ ፈቃዱ ነበር። አዎ ፈቃዱ ነበር። ምን አይነት ወንጌል? አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧልና። አሁን ወንጌል የሚባለው ነገር ኢየሱስ ሲደመር መገረዝ፣ ኢየሱስ ሲደመር የሕጉ ትእዛዝ መፈጸም አይደለም ማለት። ኢየሱስ ክርስቶስ በመስቀል ላይ በሰራው ስራ ክርስቶስን በማመን ብቻ ያለ ሕግ ግን በሕግ የተመሰከረለት አንድ የእግዚአብሔር ጽድቅ ተገልጧል። ወንጌል ምንድነው? ሕግ የመሰከረለት ያለ ሕግ የሆነ የእግዚአብሔር ጽድቅ ተገልጧል ነው። እነ ጳውሎስ የቆሙለት እውነት ይሄ ነው። ሕግ አይደለም የሚያድነው። እናያቸዋለን የተወሰኑ ሐሳቦች ተገልጧል ይላል። እርሱም ለሚያምን ሁሉ የሆነ ነው። በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ባለፈው ስንነጋገር ምን ብለናል? ሃይማኖተኞች ከእግዚአብሔር ጽድቅ ለእግዚአብሔር ጽድቅ ያልተገዙበት ምክንያት ምንድነው ብለናል? የራሳቸውን ጽድቅ ለማቆም ስለወደዱ ነው ይላል። ስለዚህ ምን አሉ? ለእግዚአብሔር ያለ እውቀት ቀኑለት፣ የራሳቸውን ጽድቅ ለማቆም በወደዱበት መጠን ለእግዚአብሔር ጽድቅ ግን አልተገዙም ይላል። ስለዚህ እዚህ ጋር መጣና ወንጌሉን ሲተረጉሙ ምን አለ? ያለ ሕግ ግን ሕጉ የመሰከረለት ጽድቅ ተገልጧል አለ። ሕጉ ሲመሰክር በማን መሰከረለት? ፈጽሞታል ብሎ አንድ አካል ላይ ምስክር ሆነለት። ያ ተገልጧል። ስለዚህ ጳውሎስና በርናባስ ይሄኛውን ወንጌል ይሰብካሉ። ስለዚህ ጴጥሮስ ምን አለ መሰለህ? ለዚህ ወንጌል ምስክር ሆነ። ወንጌል ግን ያወሩት የትኛውን ወንጌል ነው ካላችሁ ያለ ሕግ የተገለጠ ሕግ ግን ምስክር የሆነለት። ልዩነት የለምና ሁሉ ኃጢአትን ሰርተዋል፣ ለሁለቱም አካል አይሁድ ቢሆን አሕዛብ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ገድሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋ ይጸድቃሉ። ቁጥር 15 ላይ ሲመጣ ምን አለ መሰላችሁ? በኢየሱስ ክርስቶስ ጸጋ እንደነሱ ደግሞ እንድንዘንድ አምነናል አለ። ጴጥሮስ ምን አለ መሰላችሁ? ልክ አሕዛብ ልክ እንደዳኑት እኛም በክርስቶስ ጸጋ ለመዳን አምነናል። ስለዚህ አሁን ጴጥሮስ የእግዚአብሔርን የወንጌል አሰራር እኔም እናንተም በአንጾኪያ ያሉ አሕዛብ ወንድሞቻችንም የዳነው በኢየሱስ ክርስቶስ ባለ ጸጋ ባለ እምነት ነው ይላል። ስለዚህ አሁን ለጴጥሮስ ወንጌል ምንድን ነው? ሮሜ 3 ከ21 ጀምሮ ያነበብኩት። አሁን ግን በሕግና በነቢያት የተመሰከረለት ጽድቅ ያለ ሕግ ተገልጧል። አሁን እግዚአብሔር ምስክር የሆነለት ወንጌል አለ ይላል። በመገረዝ አይደለም። ሃሌሉያ። በመገረዝ ያለው የሙሴን ሕግ በመጠበቅ ያልሆነ፣ አይሁዳዊ በመሆን አይደለም። ይሄ ጽድቅ ተገልጧል ይላል። ለሚያምን ሁሉ የሆነ ነው። አሕዛብ ቢሆን አይሁዳዊ ቢሆን እምነት ላይ ከተገኘ ይሄኛው የተገለጠው የእግዚአብሔር ጽድቅ ያጸድቀዋል ይላል። ያለ ሕግ የተገለጠው ወንጌል ያጸድቀዋል። በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ልዩነት የለምና ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። በአንድ አይነት እምነት እዚህ ጋር ልክ እንዳለ ሁላችን ከኛ እኩል የሚስተካከል እምነት፣ የክብር እምነት ለተቀበላችሁ ከኛ ጋር የሚስተካከል። ስለዚህ ሁሉ የሚለው ቃል እዚህ ጋር እንዲያው በሆነው በኩል እንዲያው በጸጋው ይጸድቃሉ የሚለው ሁሉንም all inclusive የሆነ፣ አይሁድ ቢሆን አሕዛብ ቢሆን እኔ ብሆን ጳውሎስ ቢሆን ባርናባስ ቢሆን ማርቆስ ቢሆን ሁላችን የምንጸድቀው በጸጋው አንድ አይነት እምነት መጥቶልናል። ስለዚህ አሕዛቦቹ በዳኑበት አይነት ወንጌል እነሱ ባገኙት የእምነት ክብር አይነት እኛ ደግሞ ድነናል። ልዩነት የለም የሚለው በሁለቱም አካል ውስጥ ነው። የመጀመሪያው ጴጥሮስ እግዚአብሔርን ምስክር ሲያደርግ የእግዚአብሔር ፈቃድ ምንድነው አለ? አሕዛብ ወንጌል እንዲሰሙ ነው። አሕዛብ ወንጌል እንዲሰሙ ነው። ቁጥር 2 ወንጌል የሚሰበክበት ዓላማ ደግሞ ክርስቶስን እንዲያምኑ ነው። እዚህ ጋር ሮሜ 3 ላይ እንደተነጋገርነው እዚህ ጋር ደግሞ ከአፌ ወንጌልን ሰምተው ያምኑ ዘንድ ነው። ስለዚህ ማንም ሰውዬ ወንጌልን የሚሰማው ወደ እምነት እንዲመጣ ነው። እምነት ነው የሚል አለ እዚህ ጋር። ወንጌል የሚሰበከው በክርስቶስ እንዲያምኑ ነው። የወንጌል ቃል ሰምቶ ደግሞ እንዲያምኑ ነው ይላል። እንዲያምኑ ነው። ማስተዋል ያለብን ነገር እዚህ ጋር እምነት የልብ ስለሆነ ርዕሳችን ላይ ያደረግነው ልብን የሚያውቅ የእግዚአብሔር ምስክርነት ነው የሚለው። ስለዚህ እምነት በወንጌል አማካኝነት የተሰበከው ቃል በአንድ ሰው ህይወት ውስጥ እምነትን ሲፈጥር የእምነቱን ማስረጃ ማድረግ የፈለገው ነገር እዚህ ጋር ጴጥሮስ እግዚአብሔር ያውቃል ነው ያለው። እዚህ ጋር ላሰጋችሁ፣ ልብንም የሚያውቅ አምላክ ለኛ ደግሞ እንደሰጠን መንፈስ ቅዱስን በመስጠት መሰከረላቸው። ስለዚህ አሕዛብን በወንጌል አማካኝነት የመጡበትን እምነታቸውን ምስክር የሆነላቸው ጴጥሮስ አይደለም። ጴጥሮስ መጣና በቆርኔሌዎስ ቤት የተደረገው ድርጊት እኔ justified ያደረግኩት አይደለም ነው። ትዝ ይላችኋል ምዕራፍ 10 ላይ ከአይሁድ የሆኑ ወንድሞች እኮ ቆርኔሌዎስ ቤት ስለገባ ጴጥሮስን ይዘውታል። እንዴት አሕዛብ ጋር ገባ ብለው እኮ ይዘውታል። ምንድነው የመሰከረላቸው አለ? መንፈስ ያለ ጥርጥር ወደ ቆርኔሌዎስ ቤት እንዲሄድ ተናገረኝ አለ። Okay፣ መንፈስ ተናገረኝ አንደኛው ማስረጃ ነበር እንደተመለከተው። ሁለተኛ እየተናገርኩኝ እያለ አለ እምነት እንደተፈጠረባቸው እግዚአብሔር ማስረጃ አድርጎ የሰጠን ነገር ነበር ይላል። እሱ ምንድነው? የመንፈስን ስጦታ ነው። በልሳን ሲነገሩ ሌሎች አይሁድ ወንድሞች ስለነበሩ እንደውም እንደኛ ልሳን በመናገራቸው አሕዛብ ተገረሙ ይላል። ይሄ ነበረ ድፍረታቸው። ስለዚህ አሕዛብ ጋር ለምን ገባህ ለሚለው ለጴጥሮስ ምስክርነቱ መንፈስ ነገረኝ፣ ሄጄ ደግሞ እዛ ስናገር እግዚአብሔር አሕዛብን መቀበሉን ያረጋገጠበት በሰጣቸው ስጦታ ነው አለ። እዚህ ጋር ወንጌል የተሰበከበት ዓላማ ለማንም ቢሆን ወደ እምነት እንዲመጣ ነው። እምነቱ ግን የሚረጋገጠው በማን ነው ካላችሁ ጴጥሮስ በእኔ ነው አይልም። አንድ ማረጋገጥ ያለብን የሰውን ልብ ይመን አይመን የሰባኪው justification አይደለም። እግዚአብሔር ነው ይሄንን የሚያውቅ ይለናል። ልብን የሚያውቅ እግዚአብሔር መንፈስ ቅዱስን በማደል መሰከረላቸው። አንዳንድ ጊዜ ሰዎች ይጸለይላቸውና አይፈወሱም። ስለዚህ ሰባኪው ወይም ደግሞ የጸለየው ሰው የራሱን ነፃ ለማምጣት አላመንክም ይላል። አላመንክም አላመንክም፣ አንተ ብታምን ኖሮ ትፈወስ ነበር ይላል። ስለዚህ እምነትን አንድ ሰው መናገር አይችልም። ለዚህ ነው ጴጥሮስ መጣና ልብን የሚያውቅ እግዚአብሔር። አንዳንዱ እኮ እየተውረገረገ እግዚአብሔር የማይሸልመው ለምንድን ነው? እስክስታውን አይቶ ልቡን ሲያይ ልቡ ለሽልማት አይበቃም። አንዳንድ activity ዎቻችን ወደሚቀጥለው reward የማያሻግሩበት ምክንያት ምንድን ነው ከተባለ መጽሐፍ ቅዱስ እግዚአብሔር ልብን ያውቃል። እግዚአብሔር ልብን ያውቃል። ለዚህ ነው ሃይማኖት ልብ absent የሆነበት ነው ብለናል። በአንደበት በአፍ በሰው ትምህርት ብቻ አለ። የሚፈሩኝ በምንድን ነው አለ? በአፋቸው በከንፈራቸው በሰው ትምህርት ብቻ። ስለዚህ የሚቀጥለው መንፈሳዊነት ስንተረጉም የክርስቶስ ልብ አለን። ምን እንዲያው ከእግዚአብሔር የሆነውን ነገር እናውቅ ዘንድ በምን እግዚአብሔር እንዲያው በሰጠን መንፈስ ብሎ ነው የመሰከረልን። ስለዚህ እዚህ ጋር መጣና ልብን የሚያውቅ እግዚአብሔር አለ። እኔም አይደለሁም አለ መንፈስ ቅዱስን ያደልኩት። ለዚህ ነው ምዕራፍ 8ም ላይ ሲሞን የተባለውን ጠንቋይ ሲቃወሙ ምን አለ? አንተ ልብህ ጠማማ ነው አለ። እንዴት መንፈስ ቅዱስ ነፃ የሆነው የእግዚአብሔርን ስጦታ እሱ የሚሰጠውን አለ፣ እንዴት አንተ በገንዘብ ትመኘዋለህ አለ። ስለዚህ ምንድነው ለጴጥሮስ አንድ person ብቻ ነው ልብን የሚያውቅ ያለ ብሎ ነው የነገረን። ስለዚህ ወዳጆቼ በህይወታችሁ የእምነት ድርጊት በየትኛውም ሰው የሚለካ አይደለም፣ በእግዚአብሔር የሚለካ ነው። እግዚአብሔር ግን እምነትን ሲመለከት እምነትን ለማረጋገጥ የሚሄደው ነገር አለ ነው። እዚህ ጋር ግን የተወሰኑ ሶስት text ኦችን እንደምንመለከት ያስፈልጋል። በጣም ብዙዎቻችን በእግዚአብሔር ፊት ገብቷችኋል፣ ሽርጉድ ነው የምናበዛው እግዚአብሔር የሆነ ነገር እንዲያደርግልን። ከልባችን ይልቅ ውጫዊ performance ኣችን እግዚአብሔር የሆነ እርምጃ እንዲራመድ የሚያደርገው ነው የምንመስለው። ስለዚህ አንዳንድ ነገር እናደርጋለን። በቃ ራስን ሰውነትን መጉዳት፣ የሆነ ውጭን ብቻ መጨቆን፣ ውጭን ብቻ ማሳመን፣ ውጭን ብቻ ማሳነስ፣ ልብ ግን ትልቅ የሆነበት፣ ልብ ግን ለእግዚአብሔር ያልተገዛበት የሃይማኖት ትምህርት ይለዋል። የሃይማኖት ትምህርት የመንፈስ ማረጋገጫን አያመጣም። ለዚህ ነው ጴጥሮስ ምን አለ? ልብን የሚያውቅ እግዚአብሔር። በጣም ሁል ጊዜ ልትለኩ ካስፈለገ በእግዚአብሔር ላይ ያላችሁ አቋም መለካት ያለበት በልብ ነው። ስለዚህ እዚህ ጋር ልብን ማወቅ የእግዚአብሔር ድርጊት ብቻ ነው። ልብ እምነት የሚገኝበት ማስተዋል ያለብን እምነት የልብ እንደሆነ ነው። ልብ ማመኑን የሚመሰክረው ሰባኪው ሳይሆን እግዚአብሔር ነው። የልብን እምነት የገለጠበት ቃል ልብን የሚያውቅ እግዚአብሔር ብሎ ነው። አንዱ የእግዚአብሔር ባህሪ ልብን መመርመር ነው። ዮሐንስ ራእይ 2 ላይ በትያጥሮን ወዳለው ቤተክርስቲያን ቁጥር 23 ላይ ምዕራፍ 2 ቁጥር 23 ላይ ልጆቿን በሞት እገድላቸዋለሁ፣ አብያተ ክርስቲያናትም ሁሉ ኩላሊትንና ልብን የምመረምር እኔ እንደሆንኩ ያውቃሉ። እግዚአብሔር አሁን ምን አለ? አሁን ritual ኦች አሉ። አዎ፣ እኔ ግን ልብና ኩላሊትን እንደምመረምር አብያተ ክርስቲያናት ሁሉ እንዲያውቅ የምወስደው የፍርድ ድርጊት አለ፣ ልጆቿን እገላለሁ የሚል ነው። ቀጥሎ ደግሞ ሲመጣ ምን አለ? ለእያንዳንዳቸው እንደ ስራቸው ነው የሚለው። ልብ ላይ መጣና ነገር ግን ልብ ሳይሆን በስራ ይገለጣል አለ። እግዚአብሔር ግን ምንድነው እንዲታወቅለት የፈለገው? ልብና ኩላሊትን የምመረምር እኔ እንደሆንኩ እንዲታወቅ። እዛ ባለፈው last week እንደተነጋገረን በከንፈር ብቻ ያመልኩኛል አለ፣ ነገራቸውን ከኔ ሰውረው ለሚያደርጉ ይላል። ከእግዚአብሔር ደብቀው። አሁን ከእግዚአብሔር የሰው ይደበቃል? ሰው እግዚአብሔርን ሳያይ የተደበቀ ስለሚመስለው ነው እንጂ እንዲህ አይነት ሰዎች አሉ ይላል ሃይማኖተኞች። ስለዚህ እግዚአብሔር ግን ልብንና ኩላሊትን የምመረምር እኔ እንደሆንኩ አብያተ ክርስቲያናት እንዲያውቁ ፈልጋለሁ አለ። አንደኛ ቆሮንቶስ ወደ ቆሮንቶስ ሰዎች ምዕራፍ 4 ቁጥር 5 ላይ ስለዚህም በጨለማ የተሰወረውን ደግሞ ወደ ብርሃን የሚያወጣ የልብንም ምክር የሚገልጥ ይላል። በጨለማ የተሰወረውን ደግሞ ወደ ብርሃን የሚያወጣ የልብንም ምክር የሚገልጥ ጌታ እስኪመጣ ድረስ ጊዜው ሳይደርስ አንዳች አትፍረዱ፣ በጊዜው ለእያንዳንዱ ምስጋናው ከእግዚአብሔር ዘንድ ይሆናል። ስለዚህ ምን አለ? የተሰወረውን ወደ ብርሃን የሚያመጣ አለ፣ የተሰወረውንም የልብ ምክር የሚገልጥ ይላል። ስለዚህ አንድ አለ። ስለዚህ ጴጥሮስ የመሰከረልን እግዚአብሔር ልብን የሚለካ ነው። እምነት በልብ ነው። እምነት መገኘቱን የሚለካ አካል እግዚአብሔር ነው። መጽሐፈ ሳሙኤል ምዕራፍ 16 ከቁጥር 6 ጀምሮ እንዲህም ሆነ በመጡም ጊዜ ወደ ኤልያብ ተመልክቶ በእውነት እግዚአብሔር የሚቀባው በፊቱ ነው አለ። እግዚአብሔር ግን ሳሙኤልን ፊቱን የቁመቱን ዘለግታ አይተህ አትይ አለው። ሰው እንደ እግዚአብሔር አያይምና ናኩት። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል አለው። ስለዚህ ማንም ሰው በእግዚአብሔር ፊት እምነቱ ቢሆን መታዘዙ የሚለካው በልብ ውስጥ በተገኘ ነገር ነው። ይሄንን ደግሞ ጴጥሮስ ሲናገር የሰባኪ duty አይደለም አለ፣ የፓስተር አይደለም፣ የሽማግሌ አይደለም አለ። እምነት የሚለካ ልብን የሚያውቅ እግዚአብሔር ነው ብሎ ነው የመሰከረልን። ስለዚህ ልብ ግን በምን ይገለጣል? በስራ። ግን አንዳንዴ እግዚአብሔር ልብን የሚያውቅበት እውቀት ከኛ ውጪ ሊሆን ይችላል። ለምንድን ነው እነዚህ ሰዎች አሕዛብን reject ያደረጉበት ምክንያት? በስጋቸው ማስረጃ ስላላገኙባቸው ነው። ጽድቅ ወይም ንጽህና ብለው ያሰቡት ነገር በሕጋቸው የውጭ ስለነበረ ውጫቸው ላይ የተገረዘ ሸለፈት ስለሌላቸው እነዚህ ሰዎች ሙሉ መዳን አልዳኑም ሲሉ አይደለም አለ ጴጥሮስ። እግዚአብሔር ምስክር የሆነበትን ነገር ልንገራችሁ አለና እግዚአብሔር ምስክር የሆነው በልባቸው ላገኘው መገረዝ ነው፣ በልባቸው ላገኘው እምነት ነው አለ። ስለዚህ ምንድነው አለ? ይሄ ሁሉ የኛ ስራ አይደለም አለ ጴጥሮስ። ልብንም ያውቃል አለ፣ ልብንም ያውቅ። ስለዚህ አሕዛብ ልባቸውን ተመልክቶ ለኛ ልክ እንደሰጠ ለነሱ የሰጣቸው ነገር አለ አለ።
እኛ ተገርዘን ሊሆን ይችላል፣ ስርዓቱን ጠብቀን ሊሆን ይችላል። እነሱ ግን ከዚህ ውጪ ልባቸውን አውቆ እኛ የተቀበልነውን አይነት ነገር በሁለታችን መካከል ሳይለይ አድርጓል ይላል። ስለዚህ እዚህ ጋር እምነታቸውን ሊለካ ሲፈልግ ጴጥሮስ ልብ የሚለካ እግዚአብሔር አለ። ባነበብኩላችሁ የመጽሐፍ ቅዱስ ክፍል ሁሉ እግዚአብሔር ምን ያደርጋል አለ? ልብ የሚባለውን ነገር ይለካል፣ ልብን ይመለከታል ይላል። ወዳጆቼ ኢየሱስ ክርስቶስ ሃይማኖተኞችን ፈሪሳውያን የተቃወመው እናንተ የወጪቱን ውጩን ነው የምታጸዱት አለ። በቃ ጽዋውን ውጪ በሚያብረቀርቅ ትሞሽሩታላችሁ አለ፣ ውስጡ ግን ቅሚያና ዘርፊያ አለ አለ። ስለዚህ እንደዚህ አለ፣ ሰው እኮ ውስጡ ከጸዳ ውጪው ይጸዳላል። ስለዚህ በሰው ፊት ጻድቅ መስላችሁ ትታያላችሁ አለ፣ በውስጣችሁ ግን ቁጥር 28 ማቴዎስ 23 ከ25 እስከ 28 ነው። ቁጥር 28 ላይ እንደዚህ ይላል፣ በውጭ ለሰዎች ጻድቅ መስላችሁ ትታያላችሁ፣ በውስጣችሁ ግን ግብዝነትና ክፋት የሞላ ነው ይላል። ስለዚህ ሰዎች ውጫቸው ሰው ብቻ ጻድቅ እንዲላችሁ ነው የምትኖሩት አለ። እኔ ግን ስለካው ልባችሁ ሰው የማያይበት ሰውማ ጻድቅ አድርጓችኋል አለ። በሰው ፊት ጻድቅ ናችኋል። ለዚህ ነው ለነብዩ ምን አለው መሰለህ? ሰው እንደሚያይ እግዚአብሔር አያይም። ሰው ፊትን ያያል፣ እግዚአብሔር ግን ልብን ይመለከታል። ወዳጆቼ እግዚአብሔር የትኛውንም spiritual የሆኑ gift ኦች ሲሰጥ የሚሰጥበት መንገዱ ልብ እየተመዘነ ነው። የልብ ሚዛን ያለው እሱ ነው ብሎ ነው ጴጥሮስ የነገረን። አንዳንዱ በቃ በውጭ ባለው decor ኡ መዓት ነገር ያደርጋል። ሻሽ ልታስር ትችላለህ፣ ቀሚስ ልታደርግ፣ ነጠላ ልትደርብ። ልብ ግን ያልተገኘበት ድርጊት ከንፈር፣ አፍ፣ የሰው ትምህርት ነው ነው የሚለው እግዚአብሔር። በዚህ ብቻ ይፈሩኛል አለ፣ ልባቸው ግን ከኔ ርቋል አለ። አንዳንድ ጊዜ ሰው በተለያየ activity ይገኝና በልብ ግን ለእግዚአብሔር ሩቅ ይሆናል። ለዚህ ነው ጴጥሮስ መጣና ይሄንን ፍርድ እኛ መስጠት አንችልም አለ። ምክንያቱም ልብ ማየት ስለማንችል አለ። ግን አንድ ምስክር ያደረግኩት እግዚአብሔር በአሕዛብ ዘንድ ያደረገው ነገር ምንድነው ካላችሁ፣ እኔ ያላየሁትን ነገር አይቶ እኔ የማልፈቅደውን ነገር ሰጣቸዋል። ሲሰጣቸው ግን ምናቸውን ለክቶ ነው አለ? ልባቸውን ተመልክቶ ነው አለ። ስለዚህ በውጭ ጻድቅ የቱ ጋ ነው በጣም እኛ ትኩረት የምናደርገው በህይወት? የቱ ጋ ነው በጣም የምንጠነቀቀው በህይወት ወዳጆቼ? ልብ ላይ ነው ወይስ ድርጊቱ የሆኑ activity ዎቻችን? እግዚአብሔር ወዳጆቼ ልብን ይመለከታል። ስለዚህ ለዚህ ነው መጽሐፍ ቅዱስ ሲመጣ ልብን የሚያይ ነው። ጴጥሮስ ምስክርነቱን ሲያመጣ የሰጣቸውን የሰጠው ያደረገውን ያደረገው ሁሉ በአሕዛብ ዘንድ አንድ ያገኘው ልብ ነበር ይላል። ልብን በሚያውቅበት እውቀት ሲለካ ለነዚህ ለኛ እንደተሰጠ መቀበል የሚችሉ ሆነው ተገኝተዋል ይላል። በመጀመሪያ ኪዳን ሰው ምንድነው መለኪያው ብያችኋለሁ? ውጫዊ ነው። ምንድነው እሱ? መገረዝ ነው። ማንም ሰውዬ የኪዳኑን ትሩፋት ለማግኘት የኪዳኑን በረከት ለማግኘት አይሁዳዊ መሆን አለበት። አይሁዳዊ የሚደረገው በጥምቀትና በመገረዝ ነው። ስለዚህ ምልክቱ ምንድን ነበረ? አንድ ሰው አይሁዳዊ ሲሆን መገረዝ የሚባል ምልክት አለበት። ስለዚህ ማንም ሰውዬ ከተገረዘ ምንድነው? አይሁድ ነው። ውጫዊ ነበረ። ለዚህ ነው ሮሜ 4 ላይ ተመልከቱት፣ አብርሃም ሳይገረዝ በነበረው እምነት የጽድቅን ማህተም የመገረዝን ምልክት ተቀበለ ይላል። ከቁጥር 11 ጀምሮ መቼ ሳይገረዝ በነበረው እምነት ምን ተቀበለ? የመገረዝን ምልክት የጽድቅን ማህተም። ስለዚህ አብርሃም አመነ ተብሎ የታመነበት እምነቱ ምንድነው የተረጋገጠበት? መገረዝ የሚባል ምልክት ተሰጠ ይላል። ስለዚህ የመጀመሪያው ኪዳን ሰዎች እምነታቸው ወይም ከእግዚአብሔር ጋር ያላቸው ኪዳን የሚረጋገጠው የውጭ ሸለፈታቸውን ሲያስቆርጡ ነው ይለናል። ስለዚህ መለኪያው ምንድነው? ውጫዊ ነው። ግን እግዚአብሔር በባህሪው እንዲህ ነው አይደለም። ሳሙኤል ላይ ልክ እንዳየነው አንደኛ ሳሙኤል ምዕራፍ 16 ላይ ሰው እንደሚያይ እግዚአብሔር አያይም። ሰው ፊትን ያያል፣ እግዚአብሔር ግን ልብን ይመለከታል። ለዚህ ነው ጴጥሮስ መጣና አሕዛብ የተቀበሉትን ሁሉ የተቀበሉት በውጪ በሆነ መገረዝ አይደለም፣ በልባቸው የተገኘውን ነገር እግዚአብሔር እምነት ብሎ ስለቆጠረላቸው። ስለዚህ የተረጋገጠ እምነታቸው አሕዛብ ልብን በሚያውቅበት እውቀት ልባቸው ውስጥ። ስለዚህ እነሱ ተገርዘው ጽድቃቸው የተረጋገጠበት አሕዛብ ልባቸው ታይቶ እነሱ የተቀበሉትን አይነት ነገር ተቀበሉ። ለዚህ ነው ሶስተኛ ወንጌል ይሰበክላቸው ዘንድ በወንጌል ያምኑ ዘንድ እናለና፣ ሶስተኛ ግን በወንጌል ያመኑትን እምነት እግዚአብሔር ምስክር የሚሆነው በምንድን ነው? መንፈሱን በመስጠት ነው ይለናል። እግዚአብሔር በአሕዛብ ልብ ውስጥ ያገኘውን እምነት የመሰከረበት ድርጊት ምንድን ነው ይለናል? መንፈስ ቅዱሱን መስጠት ነው ይላል። ላንብብላችሁ። ይሄ ነገር ያስፈልጋል። ምስክርነቱ ሌላ አይደለም። እግዚአብሔር ያደረገው ነገር ይሄንን ነው ይለናል። ልብንም የሚያውቅ አምላክ ደግሞ ለኛ ደግሞ እንደሰጠን መንፈስ ቅዱስን በመስጠት መሰከረላቸው። ስለዚህ ቆርኔሌዎስ ቤት ጴጥሮስ ስለ ኢየሱስ ክርስቶስ ይነግራል። በሙታንና በሕያዋን ላይ የሚፈርድ አንድ ንጉሥ አለ ይለዋል ለቆርኔሌዎስ። ምዕራፍ 10 ላይ ከሄዳችሁ ታገኙታላችሁ ትምህርቱ ላይ አለ እያለ በሰሙት ሁሉ ላይ ጴጥሮስ እጅ ሳይጭን መንፈስ ቅዱስ ወረደባቸው ይላል። ስለዚህ መንፈስ ቅዱስ ሲወርድባቸው ከጴጥሮስ ጋር የሄዱ ወንድሞች ስለነበሩ አሕዛብ ቤት ገብተው አያውቁም። እነዚህንም አሕዛብን እግዚአብሔር እንደተቀበለ እንዲያውቁ የልባቸውን እምነት ሲመሰክርላቸው እዚህ ጋር ልክ እንዳለ በልሳን ሲናገሩ ሰሙና ደግሞ እግዚአብሔር ለኛ እንደሰጠ ለአሕዛብ ሰጠ አሉ። በጣም ተገረሙ፣ በጣም እግዚአብሔርን ባረኩት ይላል። ለምን ሲባል እነሱ ሊያዩት ያልቻሉን ምናልባት ጴጥሮስ ቆርኔሌዎስ ቤት እጅ ላይጭን ይችላል። ጴጥሮስና በቃ እንግዲህ ይሄንን ይመስላል ብሎ ሊወጣ ይችላል። ለዚህ ነው ቀጥሎ እንኳን ጥምቀቱን እንኳን የጠየቀው። እነዚህ ደግሞ የመንፈስ ቅዱስን ስጦታ ተቀብለዋል። ውሃ ጥምቀት እንዳይጠመቁ የሚከለክላቸው ምንድን ነው አለ። መጠመቅ የሚለው part of it ለምን አይሆኑም አለ። The body of Christ የቤተ ክርስቲያን አካል የሚሆኑበትን ነገር የማናደርግበት ምክንያት ምንድን ነው አለ። ጴጥሮስ ግን ከቆርኔሌዎስ ቤት ሲወጣ አንገቱን አንቀውት አሕዛብ ቤት እንዴት ገባ ብለው አስጨንቀውታል። ምን መሰከረላቸው? እግዚአብሔር ነው ሂድ ግባ ያለኛል። ከዛስ እኔ ስመሰክር ይገርማቸዋል። እኔ እጅ ሳልጭን እግዚአብሔር አይገባባቸውም ነው ያለው። ስለዚህ እግዚአብሔር የቆርኔሌዎስን እምነትና ቤተሰቡን በምን መሰከረ ይላል ጴጥሮስ? መንፈስ ቅዱስን በመስጠት። እኛ የመጨረሻ ከእግዚአብሔር የተቀበልነውን ነገር እነ ጴጥሮስ ተቀበሏል። እምነታቸውን መሰከረላቸው ይላል። ስለዚህ እግዚአብሔር ሆይ ብሎ እዛ ጋር ያሳየውን ነገር የመሰከረበት አሁንም ቢሆን ነው የምላቸው ወዳጆቼ፣ እግዚአብሔር የትኛውንም እምነትና መንፈሳዊ ነገር የሚመሰክርበት ነው። የመጨረሻ ልክ እንዳልኳችሁ የእውነት ማማው እግዚአብሔር ምስክር የሆነበት ጉዳይ ነው። ሃሌሉያ። ስለዚህ ወዳጆቼ እነዚህ ነገሮች ስታስቡ በእግዚአብሔር ፊት ልትጠነቀቁለት የሚገባ ነገር ልብ ይሆናል። ልብን የሚያውቅ መንፈስ ቅዱስን በማደል የመሰከረ ይላል። ስለዚህ ይሄኛው ወሳኝ ነው። መንፈስ ቅዱስን መስጠት ማመናቸውን ብቻ አይደለም by the way መገለጫው፣ እግዚአብሔር እነሱን እንደተቀበለ ማረጋገጫ ነው። እግዚአብሔር ተቀበለ አሕዛብን የሚል ነው። ሐዋርያት ሥራ ምዕራፍ 14 ቆርኔሌዎስ ቤት የተደረገውን ላሳያችሁ። ቁጥር 43 ላይ በእርሱ የሚያምን ሁሉ በስሙ የኃጢአት ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል። ጴጥሮስ ይህንን ነገር ገና ሲናገር ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደ። ከጴጥሮስም ጋር የመጡ ሁሉ ከተገረዙ ወገን የሆኑ ምዕመናን በአሕዛብ ላይ ደግሞ የመንፈስ ቅዱስ ስጦታ ስለፈሰሰ ተገረሙ። በልሳኖች ሲናገሩ እግዚአብሔርንም ሲያከብሩ ሰምተዋቸዋልና ተገረሙ። ደግሞ በአሕዛብ ላይ ልክ እንደኛ መንፈስ ቅዱስ ወረደ ብለው ማለት ነው። ወደ ገላትያን ሰዎች ምዕራፍ 3 ላይ የጳውሎስ መልእክት አንድ ጥያቄ ይጠይቃቸዋል። ቁጥር 2 ላይ ይህን ብቻ ከእናንተ እንድማር እወዳለሁ፣ በሕግ ስራ ወይም ከእምነት ጋር በሆነ መስማት መንፈስን ተቀበላችሁ ይላል። ወዳጆቼ የመንፈስ ቅዱስ መምጣት ሁል ጊዜ የሚገናኘው ከልብ ጋር ካለ እምነት ነው። እዚህ ጋር ይጠይቃል። መንፈስ ቅዱስን እናንተ አሕዛብ የገላትያን አማኞች በመጀመሪያ የተቀበላችሁት በሕግ ስራ ነው ወይስ ወንጌልን በእምነት በመስማት ነው ብሎ ይጠይቃል። ጥያቄ ምልክት ነው የሚያደርገው። ቁጥር 13 ላይ ሲመጣ በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆነ፣ ከሕግም እርግማን ዋጀን፣ የመንፈስንም ተስፋ በእምነት እንድንቀበል። ሃሌሉያ። የእምነትን ተስፋ በምንድን ነው የምንቀበለው? በልብ በእምነት። ስለዚህ እግዚአብሔር አሁን ለምንድን ነው ምስክር መሆን የሚፈልገው? በልብ ላገኘው እምነት ነው ምስክር መሆን የሚፈልገው። አንድ ከፈለገ ሱሪን አሳጥረህ አክራሪ ብትሆን፣ እንደፈለገ አይነት ውጫዊ ነገርን modified ብታደርግ እግዚአብሔር ልብ ውስጥ እምነት ካላገኘ የመንፈስን ተስፋ አይሰጥም ነው የሚለው። ሕጉ ተጠብቆ አይደለም መንፈሱን የወረደላቸው ይለናል። ምንድነው መንፈሱን ያወረደላቸው ሲባል ኢየሱስ ለእኔ እርግማን ሆኖልኛል ብለው በዚህ እምነት ሲያምኑ እግዚአብሔር ይህን እምነታቸውን justified ለማድረግ የመንፈስን ስጦታ ሰጠ ነው የሚለው። ሃሌሉያ። ስለዚህ በምን ተቀበላችሁ ሲባል በሕግ ስራ አይደለም ይላል አማኙ፣ በእምነት ነው። ወንጌልን አሜን ብለን የተቀበልን ቀን ነው። ለኔ ሞቷል ባልን ጊዜ ነው አለ። ከብሯል ባልኩኝ ጊዜ ነው። በእግዚአብሔር ቀኝ ተቀምጧል ባልኩኝ ጊዜ ነው መንፈስ የመጣ ይላል። ስለዚህ ቁጥር 13 ላይ ሲመጣ የመንፈስን ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በክርስቶስ ኢየሱስ ይደርስላቸው ዘንድ ነው። እርግማን የሆነበት ምክንያት ለአብርሃም የተገባ አንድ በረከት አለ። እሱ ምንድነው ይላል? የመንፈስ ቅዱስ ተስፋ። ስለዚህ አሕዛብ እሱን እንዲቀበሉ አሕዛብ ምን አሉ? አመኑ ነው የሚለን። ምን አመኑ? መገረዝ አይደለም ያመኑት፣ ሕጉን መጠበቅ አይደለም ያመኑት፣ ኢየሱስ ስለኔ በእንጨት ላይ እርግማን ሆኖልኛል ብለው አመኑ ይላል። ሃሌሉያ። ይሄ እውነት ነው ወዳጆቼ፣ እግዚአብሔር ምስክር የሆነለት። እግዚአብሔር ወዳጆቼ ለእምነታችን ምስክር እንደሆነ ታውቃላችሁ። ይሄንን ነው እኔ እኮ ያልኩት ይላል። ስለዚህ ጳውሎስና በርናባስ የቆሙለት እውነት አለ። ክርስቶስን ማመን ነው የመንፈስ ስጦታ የሚያስቀብል እያሉ ነው። እግዚአብሔር ምን አለ? ሸንጓቸው ላይ ተጠራና አዎ ጳውሎስ ለቆመለት እውነት ደግሞ እኔ ምስክር ነኝ አለ። የጥንት ጊዜውን ሲያመጣ አሕዛብን መንፈስ ቅዱስን የሰጧቸው ልክ ለጴጥሮስ እንደሰጠውት በልባቸው እምነት ስላገኘው እንጂ በአካላቸው ላይ ምልክት የመገረዝ ምልክት ስለነበር አይደለም፣ ሕግ ጠብቀው አይደለም፣ አምነው ነው ይላል። ሃሌሉያ። ስለዚህ ወዳጆቼ አሁን አንዳንድ ነገሮችን በማድረግ የእግዚአብሔር ነገር ይመጣል ብለን የምናስብ ሰዎች ካለን እግዚአብሔር በመጀመሪያ ሊለካ የሚመጣው ነገር ጴጥሮስ እንዳለ ልብን የሚያውቅ እግዚአብሔር። በቃ በውጪ ልክ እንደተለሰነው መቃብር አምሮ፣ ቋንቋ አምሮ፣ ድርጊት አምሮ፣ የተለያየ ተኮራርጆ፣ ሃይማኖት ተለምዶ ልብ የታጣበት ቦታ እግዚአብሔር መንፈሱን በመላክ የሚያረጋግጥበት ቦታ አይደለም። ሃሌሉያ። ይሄ ነው እውነቱ። ስለዚህ ገላትያ ላይ ይሄ ነው የሚለን። አራተኛ ምንድነው ግን የመንፈስ ቅዱስ መሰጠት በእግዚአብሔር ዘንድ የነበረው purpose ብሎ አራተኛውን ነገር የእግዚአብሔር ምስክርነት ያነሳል። ጨርሳታችንን ስለጨረስን ሁለት ነገር ብዬ ጨርሳለሁ። ስለዚህ አሁን አሕዛብ በእምነት የመንፈስ ቅዱስን ስጦታ ተቀብለዋል ይላል። ለምን? መንፈስ ቅዱስን በመስጠት እግዚአብሔር ዓላማ በአሕዛብ ቢሆን በአይሁድ በውጪ አይደለ በልብ የሆነ ንጽህናን መፍጠር ነው ይላል። አንዳንድ ሰዎች ይሄንን part ምንድነው የሚለው ቁጥር 9 ላይ ልባቸውን በእምነት ሲያነጻ በእኛና በእነርሱ መካከል አንዳች አልለየም የሚለው በእምነት ልባቸውን ሲያነጻ የሚሉትን እችን ቃል በሁለት ይተረጎሙታል። አንደኛ ጻድቅ ናችሁ ብሎ justify ሲያደርጋቸው የሮሜ 3 ላይ እግዚአብሔር የጠራቸውን አጸደቃቸው የሚለው ማለት ነው። ማጽደቅ ነው፣ ማጽዳት ብለው የሚያስቀምጡ ሰዎች አሉ። ሁለተኛው ደግሞ purity ነው። ጽድቅ ብቻ ሳይሆን sanctified መሆን፣ ሁለተኛውንም የክርስትና መንገድ የሚያሳይ ነው። Justified መሆን፣ purified ወይም sanctified መሆን። ስለዚህ እግዚአብሔር ሁለቱንም በመንፈሱ አማካኝነት ነው የሰራው። ሁለቱም በመንፈሱ አማካኝነት ግን እንዲሰራ የመጀመሪያው ነገር እምነት ነው። ስለዚህ የጻድቅ ኑሮ ምላ ከእምነት ወደ እምነት የሚባለውን ታዩታላችሁ እዚህ ጋር። ስለዚህ ምንድነው እያሉ ያሉት? አሁን አያስፈልግም። በእምነት የተጀመረው ኑሮ በእምነት በተቀበሉት መንፈስ ንጽህና፣ ንጽህናቸው ግን በአካላዊ መገረዝ ነው? በፍጹም። ጴጥሮስ ሊመሰክር የፈለገው ያኔ እኮ እግዚአብሔር መንፈስ ቅዱስን ሲሰጣቸው የመሰከረላቸው ልባቸውን በዚሁ እምነት አንጽቷል ነው የሚለው። ስለዚህ አሕዛብ መንፈስ ቅዱስን የሚያክል ከተቀበሉ በኋላ በመገረዝማ አይነጹም ይላል። ሃሌሉያ። በውጪ ድርጊት አይነጹም ይላል። ምክንያቱም መንፈስ ቅዱስን በመቀበል ነጽተዋልና ነው የሚለው። አይሁድ ቢሆን አሕዛብ ቢሆን በእምነት የተቀበሉት መንፈስ የልብ ንጽህናን ያመጣላቸው ይላል። ስለዚህ ምንድነው የመንፈስ ቅዱስ መምጣት ዓላማው ካለችው ጽድቅና ንጽህና ነው። ስለዚህ ይሄንን specially ሳስብ እግዚአብሔር ተሰሎንቄ ላይ አንዳንድ ትርጉሞች specially በግልጽ በጣም በግልጽ በሆነ አማርኛ አስቀምጦ ግን ላንብበውና የሌሎች ትርጉሞችን ደግሞ ሐሳቡን እናወራለን። አንደኛ ተሰሎንቄ ምዕራፍ 4 ላይ ለርኩሰት ሳይሆን እግዚአብሔር በቅድስና ጠርቶናልና ይላል። ስለዚህ እግዚአብሔር የመንፈስ ቅዱስን ስጦታ ሰጥቶ ወደ ራሱ ሲያቀርበን የጠራን ለቅድስና ነው ይላል። እንግዲህ የሚጥል ሰውን የጣለ አይደለም ነው። የሚጥል የሚለው ቃል disobedient እርኩስ ነገር ሰው ቢያደርግ የጣለው ሰውን አይደለም፣ ቤተክርስቲያን አይደለም፣ ፓስተር አይደለም፣ ሽማግሌ አይደለም ይላል። አሁን አንዳንድ ሰው ከሰው ተደብቀው የሚሰሩት ኃጢአት አላቸው። ስለዚህ አሁን የጣለው ሰውየው ይሄ ማህበሩን አይደለም ማለት ሰው አይደለም ማለት ምንድነው የጣለው ይለናል። እንግዲህ የሚጥል ሰውን የጣለ አይደለም ነው የሚለው። Disobedient ማለት ነው፣ አመፃ ማለት ነው። ምክንያቱም እግዚአብሔር የጠራን ለቅድስና ስለሆነ ለርኩሰት አይደለም ብሏል። ስለዚህ ያንን ደግሞ በልብ ባለ እምነት መንፈስ ቅዱስን በመስጠት justified አድርጎታል ብለናል። ንጽህና ወይም መስክሯል ይላል፣ እምነትን መስክሯል። ከዚህ በኋላ ያለ ኑሮ በቅድስና ያለ ኑሮ ነው ይላል ለተሰሎንቄዎች። ስለዚህ የጣለ ሰውን የሚጥል አይደለም። ነገር ግን ነጠላ ሰሪ ግን መንፈስ ቅዱስን በእናንተ እንዲኖር የሰጠውን እግዚአብሔርን ነው እንጂ። ይሄኛውን ቃል አንዴ አንብቤ በጣም ነው እኔ ልቤ የተነካው በዚህ ቃል። ምንድነው የሚለው እዚህ ጋር? መንፈስ ቅዱስ በእናንተ እንዲኖር የሰጠውን እግዚአብሔርን ነው። ስለዚህ ምንድነው የሚለው? መንፈስ ቅዱስ በእኛ እንዲኖር የሰጠ እግዚአብሔር አለ ይላል። ስለዚህ አምኖ መንፈሱን በእኛ ሕያው መንፈስ ሲያፈስስ በእኛ አምኖ ማለት ነው። እግዚአብሔር በእምነታችን አረጋግጦ መንፈስ ቅዱስን ሲያፈስ በእኔ ከተገኘ በኋላ መንፈስ ቅዱስ የትኛውንም እሱ ደስ የማይሰኘውን ነገር ባደርግ የሰጠኝ አካል መንፈስ ቅዱስ በእኔ እንዲኖር ስለሰጠ fail አደርገዋለሁ ነው የሚለው። አይገርምም? ለምሳሌ አንድ ሰው በአደራ የሆነ ነገር ቢሰጣችሁ እዛ ነገር ላይ የምትፈጽሙት ሁሉ ማንን ነው የሚያስቀይመው? ማንን ነው የሚያሳዝነው? የሰጣችሁን። እዚህ ጋር ይመጣና ለቅድስና ነው የጠራችሁልና ደግሞም በእናንተ እንዲኖር መንፈሱን የሰጠ እግዚአብሔር አለ ይላል። ስለዚህ አምኖ መንፈሱን የሰጠው እግዚአብሔር የትኛውም ክፉ ነገር ብታደርጉ የምትጥሉት ሰውን አይደለም፣ ራሱን እግዚአብሔር ነው የምታሳዝኑት ይላል። ሃሌሉያ። እግዚአብሔር ሰጥቶን መንፈሱን በእኔ እንዲኖር አምኖ ይሄው መንፈስ እኔ ጋር መጥቶ ወዳጆቼ የትኛውም ነገር ሳደርግ በመጀመሪያ affect አድርጎ እሱ የሰጠኝ ነው ደስ የማይሰኘው ይላል። ስለዚህ ምንድነው እያለ ያለው? መንፈስ ቅዱስ የተሰጠበት ምክንያት በዛው እምነት ልብ ይነጻል፣ ልብ ይጸድቃል ያለው። ዓላማው ምንድነው? ማንጻት ነው፣ ማጠብ ነው፣ መቀደስ ነው። ስለዚህ ይሄንን ይነግረናል። ስለዚህ የመንፈስ ቅዱስ ስጦታ ዓላማው ማአት text ኦችን ማንሳት እንችላለን፣ ግን ዓላማው ምንድነው ይለናል በግልጽ። በጴጥሮስ ምስክርነት እግዚአብሔር ሲያወራ መንፈሱን የሰጠው በልባቸው ባለ እምነት ልባቸውን ማንጻት ነው ይላል። ከመገረዝ ውጭ የሆነ መንጻት፣ በልብ የሆነ መንጻት ይላል። አምስተኛ ወደ አንጾኪያ ሄዶ በክርስቶስ ላይ የጨማሪ መገረዝን የሰበኩን ሰዎች ማስጠንቀቂያ ይሰጣቸዋል። ምን ብሎ ነው? የተገለጠውን የእግዚአብሔርን ፈቃድ እኛ እንኳን ልንሸከመው ያልቻልነውን ሕግ ሄዳችሁ አሕዛብ ላይ ደቀ መዛሙርት ላይ በመጫን በዚህ ስራችሁ እንዴት እግዚአብሔርን ትፈታተኑታላችኋል? እኛ እንኳን ያልቻልነውን ይላሉ። እኛ በሕጉ አድገን በሕጉ ተኮትኩተን ሄዳችሁ አሕዛብ ላይ ደሞ ብላችሁ እኛ ያልቻልነውን ነገር እነሱ ላይ የምትጭኑበት ምክንያት ምንድን ነው? ይሄ ድርጊታችሁ ምንድን ነው ይላል? እግዚአብሔርን መፈታተን ነው ብሎ ነው ያስቀመጠው። ወዳጆቼ አንዳንድ ጊዜ በተገለጡ ፈቃዶች ላይ ያለ ውሸት ውሸት ብቻ አይደለም፣ እግዚአብሔርን resist ማድረግ ነው። መፈታተን የሚለው ቃል እግዚአብሔርን መቃወም ማለት ነው። እግዚአብሔር ባመጣቸው እውነት ላይ against that መቆም ማለት ነው። ብዙ ሰው ለምሳሌ የተገለጡ እውነቶች አሉ፣ ለቅድስና መጥቷል፣ በእምነት ያላቸው ነገር አውቆ ሲጨርስ ከነዚህ ተቃራኒ ነገር ቢያደርግ ጴጥሮስ ምን አለ መሰላችሁ? ከዚህ እውነት ውጪ በእግዚአብሔር ፊት የቆማችሁበት መቆም እግዚአብሔርን resist ማድረግ መቃወም ነው፣ መፈታተን ይላል። መፈታተን ማለት መፈታተን የአማርኛው ቃል መፈታተን የትግል አይነት ነው። ጉልበት እንደ መፈታተን ማለት ነው። ወዳጆች መፈታተን እኔ አሸንፋለሁ ወይስ አንተ ታሸንፋለህ የሚል ግጥሚያ ማለት ነው። መፈታተን መፈታተሽ ማለት ነው። መፈታተሽ ማለት ነው። ስለዚህ ምን ብለዋል? ያንን እውነት በመቃወማችሁ የእናንተን እውነት በማቆም ለሃይማኖት በመንቃት የእግዚአብሔር ነገር በመቃወም ከእግዚአብሔር ጋር እንደ መፈታተን ነው፣ እንደ መቃወም ነው፣ resist እንደማድረግ ነው ብሎ ነው ያስቀመጠው። በህይወት በኑሮ በተለያየ ነገራቸው ወዳጆቼ የተገለጠውን ፈቃድ አለማድረግ መጽሐፍ ቅዱስ የተረጎመበት እግዚአብሔርን resist ማድረግ ነው። ስለዚህ ለሁሉ ነገር ግን እዚህ ጋር ሲመጣ ምን አለ? ለእውነታችሁ ምስክር የሚሆነው በልባችሁ ያለውን ነገር ለክቶ እግዚአብሔር ነው። እግዚአብሔር ደግሞ ለነገራችሁ ነገር ምስክር ሲሆን፣ ላላችሁት ነገር ምስክር ሲሆን ራሱን ያስገኛሉ። ስለዚህ እውነታችን የሚረጋገጠው መቼ ነው ሲባል ራሱ እግዚአብሔር ሲገኝበት ነው ብሎ ነው ያስቀመጠው። መንፈሱን ሰጠ፣ ራሱን ሰጠ ነው የሚለው። ስለዚህ የትኛውም በውሳኔያችሁ ቢሆን በልጆቻችሁ ጉዳይ እግዚአብሔር ምን አለ በሉ ያለበት ነገር ውስጥ የምታገኙት ሐሳቡን ብቻ ሳይሆን ራሱን እግዚአብሔር ነው። አዎ አለሁበት ይላል። እግዚአብሔር እንዲተባበራችሁ ትፈልጋላችሁ? እግዚአብሔር እንዲያጸናላችሁ ትፈልጋላችሁ? Ask him። በምትፈልጉት ጉዳይ ላይ ፈቃዱ ምን እንደሆነ ጠይቁት። ምን ይላል መሰላችሁ? የኔ ነው ባለው ጉዳይ ላይ ጴጥሮስ ልክ እንዳለ መንፈሱ ይመጣል። ስለዚህ እግዚአብሔር እውነቱን ለማረጋገጥ ምን ይሰጣል ነው ያለን? እውነቱን ብቻ አይደለም ራሱን ይሰጣል። ግን የዚህ ሁሉ ነገር ሲጠቀለል ዓላማው ንጽህና ነው፣ ቅድስና ነው። አምኖን ራሱን ስላመጣ ማለት ነው። እግዚአብሔር ያመጣ ለእናንተ አሁን ካመጣ በኋላ አይበደልም። እንግዳ እንኳን በቤት ይከበራል፣ እንኳን ሕያው አምላክ በልብ መጥቶ የምታደርጉት ሁሉ የምታደርጉት በእኔ ስላለና በእኔ ያለው ደስ ይለዋል ደስ አይለውም እያልን ነው። አምኖ ሰጥቷችኋል ይላል። ስለዚህ ብትጥሉ የምትጥሉት የሰጣችሁን ታስቀይሙታላችሁ ይላል። ሃሌሉያ። Yes። ለዚህ ነው የርስት መያዣ የሆነንን መንፈሱን አታሳዝኑት የሚለን። መንፈሱን አታሳዝኑት ብሎ የሚጠይቀው አብ ነው የሰጠው። ለምን ሲባል አምኛችሁ ነው።
በእናንተ በመኖር ደስ ይለዋል ብሎ ሰጥቷችኋል። የሚጥል በሰማይ አምኖ የሰጣችሁን እግዚአብሔርን ነው ይላል። ስለዚህ አምነናል። የምንጠይቀው ደስ የሚለው የእሱ እውነት፣ የእሱ ሀሳብ፣ የእሱ ድርጊት እዛ ላይ እሱን እናገኘው። እስቲ አንድ ደቂቃ ብቻ እንጸልይ። ሃሌሉያ። ለአሕዛብ የመሰከረ እግዚአብሔር፣ ልብ ለክቶ መንፈስ የሰጠ፣ ልብ ለክቶ ራሱን ያስገኘ፣ ሃሌሉያ፣ የሚበልጥ እውነት ያጸናልን የተገኘ የመሰከረለት ወንጌል፣ ሃሌሉያ፣ አሕዛብን የተቀበለ እኛን የተቀበለ እግዚአብሔር ይባረክ፣ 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 ይባረክ። ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን። ልጆችህን በዚህ እውነት ባርክ። ሁል ጊዜ ከሁሉም ነገር በላይ ልባቸው ላይ ትኩረት ማድረግ እንዲችሉ በዚህ እውነት የቅዱሳንን ልብ እንድታጸና ጸልያለሁ። ዓላማ ደግሞ ንጽህና፣ ቅድስና እንደሆነ ሁሌም የህይወትን መንገድ ሲያስቡ በእኔ ስላለ እግዚአብሔር ማለት እንዲችሉ ይህንን ብርሃን ስጣቸው። ስላደረክልን ነገር ስለ ትምህርት ሁሉ እናመሰግንሃለን። በጌታ በኢየሱስ ስም አሜን። እግዚአብሔር አምላክ በዚህ እውነት ይባርካችሁ። ተባረኩ።